ቸር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ይሰርጽ መሆኑን መጽሐፍ ቅዱስ አይናገርም?
እሱን ይናገራል። በሱ ልክ እንቀበላለን። ከዚህ ውጭ ግን ሚስጥሩን ይሄ በጣም
ታዲያ ሐዋርያቱ ከዚህ ውጭ እንዲናገሩ ለምን ጠበቅ? ጳውሎስ ለምሳሌ አብ ለወልድ አባት ነው አላለም። ለምን አልክ? ጌታ ኢየሱስ ክርስቶስ ራሱ አባቴ እያለ የአብን አባትነት እሱም አብም ደግሞ የምወደው ልጄ እያለ የወልድን ልጅነት ከተናገረ፣ የመንፈስ ቅዱስንም ከአብ መውጣት ወይም መስረጽ ወልድ ጌታ ኢየሱስ ከነገረ ለምን ጳውሎስ እንዲህ አላለም የሚል ጥያቄ ውስጥ ምን ከተተ?
ምን መሰለህ፣ ቅድም ጴንጤዎች ስለ ስላሴ አይረዱም። ይሄ ሚስጥረ ስላሴ የሚባለው ማለት ነው። ጥልቅ ነገሩን ጴንጤ
አይ ለምሳሌ አሁን አንተ ምን አልክ መሰለ፣ የተሙን ንግግር ልክ አረከው።
የማወቅ የድህነት ትምህርት ነው ወይ እሱ?
የተሙን ንግግር ልክ ያደረግከው አንተ ገብተህ ልክ አደረግከው። ምን አልክ? ስላሴን ማወቅ እኮ ድህነት አይደለም አልክ። ጌታ ኢየሱስ ግን ምን ብሏል? እሱን ማወቅ የባህሪ አባቱን ማወቅ ይህ የዘላለም ሕይወት ነው ብሏል ዮሐንስ ወንጌል ላይ አይደለም?
አዎ፣ ማወቅ ስለ ይሄ በቃ አሁን የስላሴ ሚስጥር የሚባለውን አለ አይደለ? በጣም ይሄ በቃ deep እንትኑ ማለት ነው።
ስላሴን ማወቅ የዘላለም ሕይወት ነው አይደለም?
No, ማወቅ ስልህማ አብን ማወቅ አለብህ፣ ክርስቶስን ማወቅ አለብህ፣ መንፈስ ቅዱስን ማወቅ አለብህ። ማወቅ ስልህ ግን
እኮ ይሄ የዘላለም ሕይወት ነው አይደለም? መጀመሪያ
ነው እንጂ እንዴ በደንብ ግን ይሄ አሁን ለምሳሌ ጴንጤዎች ሁሉንም በዚህ በመሰረታዊ ደረጃ ይሄን ያውቃሉ እኮ። ግን deep የሆነውን ነገር አለ አይደለ? ሚስጥሩን የማወቅ ጉዳይ፣ ሚስጥር ስልህ ይሄ ሚስጥረ ስላሴ የሚባለው ማለት ነው። እሱን ማወቅና ለማወቅ
ሚስጥረ ስላሴ የሚል ትምህርት አላችሁ እናንተ?
አይ፣ ኦርቶዶክስ ጋር ያለውን እሱን ማወቅና ለማወቅ የድህነት ቢያስገኝ አይደለም
ስለ ኦርቶዶክስማ ተሙ ስለ ኦርቶዶክስ መቼ አወራ? ፕሮቴስታንቶች እኮ ነው ያለው።
እኮ። እሱን ማወቅ ፕሮቴስታንቶች አይጠበቅብንም። የክርስቶስ አባት እንደሆነ አብን ካወቅን መዳን በልጁ ነው፣ በክርስቶስ ማመን ነው እንጂ ሚስጥረ ስላሴን ማወቅ አይደለም ድህነት። የትኛውም ቦታ ሐዋርያት ይሄን አላስተማሩም ነው። ስለዚህ በዚህ
ጌታ ኢየሱስ ያስተማረውን እኮ አንስቼልህ እሱን ማወቅ የባህሪ አባቱን ማወቅ የዘላለም ሕይወት እንደሆነ ጌታ ተናግሯል የሚለው ላይ ተማመንን ነው ወይስ ጌታ የተናገረውን አትቀበልም ሐዋርያቱ ካልደገሙት?
አይ፣ ተግባብተናል። አሁን ጌታ ኢየሱስ ሚስጥረ ስላሴን አላስተማረም ማለት አሁን ኦርቶዶክስ እንደምታስተምር
አላስተማረም? ቆይ፣ ጌታ ኢየሱስ ትምህርተ ስላሴን አላስተማረም?
ሀሳብ አለ የስላሴ ትምህርት፣ ግን ይሄ ሚስጥረ ስላሴ የሚባለው አሁን ቀመሩን ማለት ነው፣ ፎርሙላውን እንዴት ብዬ
እግዚአብሔርን ያየው አንድ ስንኳን የለም፣ በአባቱ እቅፍ ያለ አንድ ልጅ እርሱ ተረከ ይላል አይደለም?
እና በዛ ደረጃ ሁሉም ፕሮቴስታንት እኮ ያምናል።
ቆይ፣ ስላሴን የተረከልህ ጌታ ኢየሱስ ክርስቶስ ነው። ወይም ስላሴን ያስተማረን ጌታ ኢየሱስ ክርስቶስ ነው። የእርሱን አምላክነት ነገረ፣ ከአባቱ ጋር እንደሚተካከል ዮሐንስ ወንጌል ምዕራፍ 5 ቁጥር 18 ላይ አባቴ እስከ ዛሬ ይሰራል እኔም እሰራለሁ የሚለውን ይዞ ዮሐንስ ምን ብሎ ተናገረ? ሰንበትን ስለሻረ ብቻ አይደለም፣ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ ስለዚህ ሊወግሩት ድንጋይ ያነሱዋል። ስለዚህ እርሱ ከአባቱ ጋር የሚተካከል መሆኑን አምላክ መሆኑን ራሱ ጌታ ቃል በቃል ነገረ። አንድ በል። ሁለተኛ መንፈስ ቅዱስ ከአብ የሚወጣ የእውነት መንፈስ እንደሆነ ነገረ። አብ ስለ አብ ደግሞ ሲናገር እግዚአብሔርን ያየ አንድስ እንኳን የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከዋል። ስለዚህ አብን ተርኮልናል፣ መንፈስ ቅዱስን ነግሮናል፣ የራሱን አምላክነትም ራሱ አምላክ እንደሆነም ነግሮናል። ስላሴን አላስተማረም ጌታ ኢየሱስ ክርስቶስ? አሁን
ፕሮቴስታንቶች አያምኑም እዮብዬ?
ቆይ፣ ጌታ ኢየሱስ ክርስቶስ ስላሴን አላስተማረም?
እኮ በዚህ ደረጃ ሀሳቡ አለ። ግን አሁን ጴንጤዎች በሚልበት
በምን ደረጃ አይደለም ጥያቄው። ቆይ፣ በምን ደረጃ አይደለም። ስላሴን አላስተማረም ኢየሱስ አልከኝ እኮ።
ስላሴን ኢየሱስ አላስተማረም ስለ ይሄ አሁን ጥልቅ የሆነውን እንዴት ላስረዳ? ይሄ ፎርሙላውን
ጥልቅ ነው ጥልቅ አይደለም ጋር አትሂድ። ይኸውልህ ጥልቀቱ ጋር እንትን ቀላሉ ጋር ምናምን እንመጣለን።
ጠይቀው አሁን
የመጀመሪያው ጌታ ኢየሱስ ስላሴን አላስተማረም የሚለው ተሳስተ ነው ወይስ ተሳስተ አይደለም?
ስላሴ የሚለውን ቃሉን ባይጠቀምም ሶስትነቱን ከአብ ጋር እኩል እንደሆነ መንፈስ ቅዱስ ከአብ እንደሚወጣ አስተምሯል። ዞሮ ዞሮ ስላሴን አስተምሯል። ጴንጤዎች ግን ይህን በዚህ ያምናሉ።
በጣም ጥሩ።
አሁን ተሜ ግን ሲል የነበረው ይህንን ደረጃ አይደለም።
ጴንጤዎች ጋር እንመጣለን። ሚኪ ሚኪ ጴንጤዎች ጋር እንመጣለን።
የሆነውን አብ
Deep የሆነውን ጋር እንመጣለን።
መንፈስ ቅዱስ ለአብ ሕይወቱ ነው የመሳሰሉ ሐዋርያት ያላስተማሩት ነው።
የመጀመሪያው ቆይ አንዴ ወዳጅ አንዴ ዲፑ ጋር እንዲሁም ጴንጤዎች ጋር እንመጣለን። የመጀመሪያው ጌታ ኢየሱስ ስላሴን አስተምሯል አላስተማረም የሚለው ላይ እንተማመን።
ስላሴ የሚለውን ቃል አልተጠቀመም። በሀሳብ ደረጃ አስተምሯል።
ስለ ቃሉ አላወራውም እኔ። ስለ ቃሉ አላወራውም።
አዎ፣ በሀሳብ ደረጃ አስተምሯል።
አስተምሯል። ስለዚህ ቅድም ተሳስተ ነው ማለት ነው። እሱን አስተካክል። የመጀመሪያው። ሁለተኛ ቃሉ ጋር ስንመጣ ቃሉን ስላሴ የሚለው ቃል አባቶች ትምህርቱን የሚያብራራ ሆኖ ስላገኙት ተጠቅመውታል።
ስላሴ
እኛ እንጠቀመዋለን። ከቃሉ ላይ ችግር አለ።
እሱ ነው እሱን ይሄ ማብራሪያውን ባናቅ እንኳን ፕሮቴስታንቶች የመዳን ጉዳይ አይደለም ነው። ተሜ እሱን መለኪያ ስላደረገው ነው። ፕሮቴስታንቶች ግቡና እሱ አታውቁም እያለ ስለሆነ እሱ የመዳን ጉዳይ አይደለም ያን ያህል ባናቅ እንኳን ለማለት ፈልጌ ነው።
እሺ፣ የመዳን ጉዳይ አይ ስላሴን አታውቅም። ለምሳሌ ፕሮቴስታንቶች ስላሴን አያውቁም። ያን ካላወቁ ደግሞ ድህነት የላቸውም አለ አይደል?
አ አ
እሺ፣ አብ የበላይ አስተዳዳሪ ነው፣ ወልድ የአብ ትእዛዝ ፈጻሚ ነው የሚለው መጽሐፍ ቅዱሳዊ ትምህርት ነው። ሚኪ እሺ ተመለስ። ናቱ ስልክ ይዘህ እኮ ነው ቅድም። እንዴት አለ?
ናቱ ይሄኔ ከሆነ አውራው እዮብ ሰላም በለው።
ዮባዬ እንዴት ነህ ወንድሜ? ይቅርታ ይቅርታ፣ ቅድም የሆነ የስራ ስልክ ይዤ ለዛ ነው sorry።
አለሁ አለሁ፣ እግዚአብሔር ይመስገን። አረ ችግር የለውም። ሁሉ ሰላም።
እንዴት ነህ ዮባዬ? ባለፈው እኮ ሰላም ሳልልህ ሄድኩኝ። በእናትህ ተቻኩለን።
አረ ጣጣ የለውም።
ሰላም ነው አይደለ?
ሁሉ ሰላም፣ እግዚአብሔር ይመስገን አለን።
እሺ አለሁኝ እንግዲህ እየሰማሁ ነው።
እሺ ተሙ ተቀበል እንግዳ።
እሺ።
እዮብ አንተ እያለ እኔ ምን ትላለህ?
አይ የወንደላጤ ነገር እኮ በመሀል ልጉረስ ብዬ እኮ ነው።
እሺ እዮብ ካለህ ችግር የለውም። በመሀል መግባት ትችላለህ እዮብ። እሺ ኢጃ ነው ማን ነው የሚለው ስምህ ወንድሜ? ከይቅርታ ጋር እንግሊዝኛ እስከዚህ ምን ወንድሜ አይሰማም ድምፄ?
ይሰማል ተሙዬ፣ አንተ ድምጽ ይሰማል።
እኮ እያናገርኩት unmute አድርጎ ጸጥ ብሎኛል። እሺ።
በቃ ሌላ ሰው ማስገባት።
ሌላ ሌላ ፕሮቴስታንቶች ላስገባ። ኢጃ ትሰማለህ? ኢጃ ዲያቆንዬ እንኳን ደህና መጡ።
ሰላም ይሁን ለሁላችሁ። ተምዬ ተምዋ ሰላም፣ ኪንግ ናይተን ኢዮባ ሁላችሁንም ሰላም ብያለሁ። እንኳን አደረሳችሁ ለአምላካችን ለፈጣሪያችን ለስላሴ በዓል ሰላም ብያለሁ ሁላችሁንም።
ያሬዶ እንዴት ዋልክ?
እንኳን አብሮ አደረሰን።
ስትመጣ በጣም ነው ደስ የሚለኝ አንተ ያሬዶ በቃ።
አንተ ደግሞ የማሽቃበጥ ጥግ ኪንግ ከኔ ባስ ብሰህ ቁጭ
አይ እኔ
እግዚአብሔርን ስማኝ ስማኝ ተሙዬ፣ እግዚአብሔር መዝሙረ ያሬድን ሳየው ሲመጣ የሆነ ድንግጥ እላለሁኝ።
ብለሃል። የማሽቃበጥ ጥግ። ኧረ በስመ አብ። አይደለም እንዴ ያሬድዬ፣ የማሽቃበጥ ጥጉ እንትና ሲመጣ ኢዮብ ሲመጣ ኢዮብ አንተ ስትመጣ እንዴት ደስ እንደሚለኝ
በጣም ነው የምወደው ታውቃለህ። አረ ኢዮባን ባለፈው ስላገኘሁት ነው። ኢዮባን በአካል ስላገኘሁት ነው ባለፈው። አታያይዝ።
ኢዮባዬ እንዴት ነህ? ችግር የለውም ኪንግ። ምን እኛ ቀልበቢሶች ነን። ምን ደግሞ ብታይ ኖሮ ዝም ብዬ በቃ ምንም እዚህ ገባ ምባል እዚህ ዝም ብዬ እምቡር እምቡር ስላይተኝ ነው እንጂ።
አረ መዝሙረ እኔ እኮ ባለፈውም እኮ ፈልጌ እናወራ ምናምን ብዬ ነበር እኮ በዛው አንተም አልተመቸህም አሁን ፕሮግራም ላይ ስለሆንክ።
አለማወቁ እየባላቸው ነበር። አዎ ለዛ ነው ይቅርታ በጣም።
ችግር የለም ችግር የለም ያሬዶ።
ያሬድን እንኳን ከሰርጉ በኋላ ነው ብዙዎቻችን ልናገኘው የምንችለው። አሁን busy ነው በጣም፣ አካባቢም እየቀየረ አካባቢም ካለበትም ቦታም አካባቢ እየቀየረ ስለሆነ በዚህ አንጫ ነው።
እንዳትረሳን ሰርጉን እንዳትረሳን።
እዚህ ጋር ካገኘ ነው ራሱ በቂ ነው። ያሬድዬ ያሬዶ እስኪ ኢዚያ የሚለውን እስኪ ተቀበለው ዲያቆን።
እሺ ተሙዬ።
ፕሮቴስታንትና መንፈስ ቅዱስ አይተዋወቁም፣ ፕሮቴስታንትና ስላሴ አይተዋወቁም ነው ርዕሱ።
እሺ፣ ኢዮባይ ስለሚቀድም ኢዮባ ይቅደም። እኔ ገና መግባቴ ስለሆነ ላዳምጥ።
አይ ምግብ እየተመገበ ነው እዮባ።
ምግብ እየተመገበ ነው። እሺ፣ ሰላም አላጃ ላይጃ፣ ሰላም ወንድሜ፣ ይሰማል ወንድሜ አላጃ?
አይሰማም። ሌላ ጴንጤ አንድ ቁጥር ጻፉልኝ። በቃ ሌላ ጴንጤዎች አንድ ቁጥር።
Busy ሆነ።
አዎ ሌሎች።
እሺ፣ በዓል እንዴት አሳለፋችሁ? እንዴት ነበረ ተምዬ?
በዓል እኔ ጋ ብታይ በቃ አንደኛ ዲያቆንዬ፣ አንድ ባለ ሀብት አለ ከኔ ጎን ልደተ ቃል የሚሉት፣ በቃ ዝም ብሎ በቃ ጀርባዬን ያስደበድበኛል አልኩ። በቃ የፍልውሃ እየወሰደ ፈለገ ደግሞ ይህን ጮማ ዝም ብሎ ይጋብዘኛል።
በጣም የተወደዱ ወንድሞች ናቸው።
ውይ አንደኛ።
ያሬዶ ስትመጣ የምቀበልህ እኔ ነኝ። እሺ ንገረኝ።
እዮብ በኋላ ሲመጣ የሚነግረኝን መልስ ትሰማለህ። ቀጥል ያሬድ።
ተሙንም እኔ ነኝ የተቀበልኩት ከሀገር ቤት ሲመጣ።
በጣም ጥሩ። ከሀገር ቤት ሲመጣ local flight ከ local state። ባለፈው ሁላችን ተጠያየቅንና ብዙ ሰው ነበረ።
ንገረኝ።
አንተ ነበርክ እንደ አሮ ነው። ሁሉም ሰው ከየት state ነህ ከየት state ተባባለና ከዛ አንድ ሰው ከማዕከላችን ነው ኤርሚ ነበረ እንጂ ኤርሚ game የሚጫወተው ኤርሚ እና ሁሉም ሰው ከአሜሪካ ነው ያለው፣ ግማሹ ፍሎሪዳ ላል፣ ግማሹ ካሊፎርኒያ ላል። ሁሉም state ኡን ተናገረና ኤርሚ አንተ ከየት state ነው ይባላል። ኩዩ ፈጭ ያለ።
ስማኝ ያሬዶ፣ ባለፈው ማለት ነው ተሙ ባለፈው አብረን የነበርን ጊዜ ማታ እኔ አንተ ፈለገ ልደት የነበርን ጊዜ ፈለገ ልደትን ያለውን ነገር ታስታውሳለህ? ምን እንዳለ ታውቃለህ? ያሬዶ ይሰማል?
ይሰማኛል።
ኤርሚን እንትን ብሎ ጠየቀው። እንደዚህ በአካል ተገናኝተን ነው። ፈለገ ኤርሚን የት የት state ሄዳል፣ የት የት ሀገር ሄዳል ውጭ ሀገር ምናምን ሲለው አንድ አምስት ሀገር ሄጃለሁ ሲለው ከዛ ልደት አለ። ልደት እዚህ ባሌ ሮቤ ባሌ ጎባ እያለ ይመላለሳል።
እያቀያየረ።
ልደት አበደ አበደ ተጫወተበት ፈለገ።
ፈለገና ልደትማ እኮ ሲገናኙ ፍቅራቸው በቃ ጭንቅላታቸው ላይ ነው የሚወጣ፣ አይችሉበትም።
አንተ ባሌ ሮቤ ባሌ ጎባ እያልክ ትመላለሳለህ በሳምንት ሁለቴ፣ እሱ አምስት ዓለም ላይ ዞሮ ይመጣል ይለዋል።
ቻው ሰላም ብለናል። እንኳን በሰላም መጣ።
እንግዳ መጥቷል።
እንዴት ናችሁ? ሰላም አመሻችሁላችሁ። ይሰማል ድምጤ?
እግዚአብሔር ይመስገን። አዎ ይሰማል፣ በጣም ትሰማለህ።
የጌታ ሰላም ከሁላችንም ጋር ይሁን። ተሙዬ እንዴት ነህ?
እንዴት ነህ ልኝ ወንድሜ? ሁሉ ሰላም?
አለሁልህ። ይሄንን ፊት ታውቀዋለህ አይደል?
አሁን እኮ ነው የማየው እኮ በድምፅ ነው ያወቅኩ። እንዴት ነህ?
አዎ አለሁልህ ወንድሜ። ብዙ ጊዜ ስልክህን ላገኝ ፈልጌ በጣም እደውል ነበረ፣ ግን ላገኝ አልቻልኩም። Live ላይ ብዙ ጊዜ አያለው፣ ግን እያየው ባላየ ነው ማልፍህ። እኔ አሁን ዛሬ በምታወሩት topic ላይ ላወራ ሳይሆን የገባሁት personally አደባባይ ላይ አንተን ለማግኘት ፈልጌ ነው የገባሁት። ይቻላል አይደል ተሜ?
እሺ እኮ ስልኬ on እኮ ነው እኮ ወንድምነት።
አይ ችግር የለውም። ታውቃለህ አይደለ? በጣም እንደምወድህ አንተም በጣም ትወደኛለህ፣ በጣም አውቃለሁ። በብዙ ነገር በጣም እንገናኝ ነበረ ከዚህ በፊት እና በሕይወት ያቆየን ጌታ ስሙ የተባረከ ይሁን። ዛሬን ማየታችን ራሱ አንድ እድል ነውና ይሄንን ቀን የሰጠን እግዚአብሔር ስሙ የተባረከ ይሁን። እንዲህ ስላገኘው ደስ ብሎኛል ተምዬ። ምንድን ነው ላወራ የፈለግኩት ነገር፣ አንደኛ ነገር ብዙም ሳይሆን ያው በጥቂቱ አውቃለሁ፣ አንተን በጣም አከብረሃለሁ፣ በጣም እወድሃለሁ ወንድሜ። ብዙ ነገር አብረን አሳልፈናል እና አንተንም አውቅ በሌላ መንገድ ነው። እዚህ ጋር ሳይ ግን ልታስተምር እዚህ ጋር መጥተህ ቁጭ ብለህ ስታስተምር ስትናገር እየሰማሁህ ነበረ። ሁሉም ሰው የራሱ የሆነ personal የሆነ የግል ህይወት ይኖረዋል እና ሊማርም ሊሆን ይችላል or ለማወቅ የማያውቀውን ለማወቅ ወይ ደግሞ የሚችለውን ነገር ለማሳወቅ ሊሆን ይችላል እዚህ ጋር የሚመጣው።
ያንን ነገር ስታሳውቅ እዚህ ጋር ወንጌልን ነው እየሰራን ያለኸው፣ እየሰራክ ያለኸው። በትዕግስት ቀስ ብለህ ተረጋግተህ ወንጌልን ነው የምትሰብከውና ወንጌል በጣም በተረጋጋ መንፈስ ነው የሚሰበከው የሚነገረው። አንተ የምታውቀውን እኔ የማላውቀውን ስትነግረኝ በጣም አለ አይደለ ethically በጣም appreciate የሚደረግ ነው ወንጌል። ወንጌል ላይ የሚደርስ የለም በስነ ምግባር እና ከእሱ የተማርነው ደግሞ መልካም ነገር ስለሆነ ያንን እያንጸባረክ ብታስተምር ጥሩ ነው ብዬ አስባለሁ። ሌላው ደግሞ ምንድን ነው ተምዬ፣ ሌላው ደግሞ ምንድን ነው?
ይቅርታ ይቅርታ ይቅርታና አንድ እንትን ሆነ ምንድን ነው በደፈናው በደፈና ሆነ እና ይሄኛው ነገር ስህተት ነው አይነት ነገር ቢሆን ወይም በዚህ ጉዳይ ላይ እንዲህ ቢሆን አይነት ካልሆነ እንደ በድፍኑ እንዲህ ብታረግ እንዲህ ብታረግ የሚለው የምር ሰው ጋር እንደዚያ ያረገ የማስመሰል አይነት እንጂ ሌላ ትርጉም ስለሌለው አረገ የምትለውን ነገር ቃል በቃል ጥቀሰውና ከዛ ልክ ካልሆነ ልክ አይደለም እንበል።
ቆይ ጨርሳለሁ።
እንዲሁ ዝም ብሎ በደፈናው ግን ይሄን እንዲህ እንዲህ የሚባል ከሆነ የምር ሰው ስህተተኛ የማስመሰል እንጂ የመምከር ምንም አይነት ነገር ስለማይኖረው ማለት ነው።
አይ ስሜታዊ መሆን አያስፈልግም በሚለው ነው እንጂ ያው ሁላችንም ስህተት ይኖርብናል። እሱን ጀርጅ እያረኩት አይደለም። Sorry ካጠፋው ደግሞ በጣም ይቅርታ። እና ምናልባት እናንተ የምትጠይቁትን ጥያቄ በደንብ ላልመልስ እችል ይሆናል። ተሜ በደንብ ያቀኛል፣ ምን አይነት ሰው እንደሆንኩኝ ሙያዬ ምን እንደሆነ በደንብ ያውቃል። እና የዚህ አይነት ሰውም አይደለሁም። ግን በቃ ያጠፋሁት ነገር ካለ እሺ፣ ይቻላል ይቻላል።
ትምህርቷ ላይ ብናተኩር አይሻልም?
ሀሳብ ሳልሰጥ እንዳላልፍ ብዬ ነው።
አይ አንተው አይ አንተው እየነገርከን እንዳለው ትምህርቱ ላይ ብዙ አይደለውም እያልክ ነው። ስለዚህ ብዙ ካልሆንክ የግድ ያው ክርስትና ውስጥ አለው ካልክ ብዙ መሆን አለብህ ትምህርቱ ላይ። ትምህርተ ስላሴን ያነሳ ነው የክርስትና ማዕከል ነው። So እዚህ ትምህርት ላይ ምንም ካልሆንክ ሌላው አሁን ተሙን እንዲያረግ እንዲህ ብትሆን ምናምን ብትሆን ምናምን እሺ።
ትምህርቱ ላይ እስከዚህም ነኝ እያልኩ አይደለም ያለሁት። እኔ ግን እንዲህ መከራከሩ እውነታውን እናውቃለን ሁላችንም ምን እንደሆነ። እንዲህ ፊት ለፊት ወጥቶ መከራከሩ ላይ ብዙም እንትኑ የለኝም እኔ እውነቱን ለመናገር እኔም የራሴ ያለኝ የራሴ No እያየው ያለሁት ነገር እሱ ስለሆነ ነው።
ክርክር አይደለም መማማር እናድርገው። ክርክሩ እውነት ክርክር አያስፈልግም። መማማር እናድርገው።
እናንተ ወደምትፈልጉት አቅጣጫ ሰው ካልሄደ አፋፉን ብሎ መሸኘት አይነት stuff አለ እና እሱን አልፈልግም እውነቱን ለመናገር።
አይ እንደዛ አይደለም። አሁን የምፈልጋት ነገር ይቺ ነበረች። አየህ፣ በውስጥ ይዛሃት የነበረችውን ነገር እንደዚህ ያወጣሃት የምር መካሪ መስለህ ግን እኛ ላይ ያዝከው ነገር ቆይ አንዴ አንዴ ቆይ አንዴ ለተሜ መካሪ መስለህ መጣህና የሆኑ ነገሮችን ጣል ማድረግ ፈለግ።
አዎ ለተሜ ቅድም ያልኩት
So እዚህ ጋር ህፃን የለም፣ ከአንተ ያነሰ አስተሳሰብ ያለው የለም። በደንብ አድርገን እንረዳለን ምን ፈልገህ እንደመጣ። ከዛ ምን አልክ መጨረሻ ላይ ሰው እንደዚህ ታደርጋላችሁ አልክ። አይ አናረግም። አሁን እንደዛ የምናደርግ የመሰለ አንተ ነህ ወይም ያሉ ሰዎች አሉ። ቅመሰው እንደዛ ያደርጋሉ አያደርጉ የሚለውን ይኸው አንተም መድረኩ ላይ ያለ ሰው ትምህርተ ስላሴ ላይ ሲንወያይ የአንተ ትምህርት ትምህርተ ስላሴ ላይ ልክ ነው ልክ አይደለም፣ ልክ ካልሆነ ተሙን ከመምከር በፊት ትምህርትን ማስተካከል አለብን። ልክ ከሆንክ ደግሞ እኛ ተሳስተን ሊሆን ስለሚችል እኛ መስተካከል አለብን። So ትክክለኛ ትምህርት ውስጥ የሌለ ሰው ስነ ምግባር ላይ ለማውራት አንድ እርምጃ የቀደመ ይመስለኛል። ማስቀደም ያለበትን ስላላስቀደመ ማለት ነው። በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው ብለህ ታምናለህ?
እሱን ከመጠየቅ በፊት እኮ እኔን ጀርጅ እያረከኝ ነው አንተ። እሱን ማስተካከል አለብህ።
አይ አላረኩም። እሺ ይቅርታ፣ ይቅርታ፣
እንትን ከእንትን ቀድሟል እያልከኝ ነው። ይሄ በጣም ስህተት ነው።
ችግር የለም ይቅርታ፣ በጣም
እኔ እዚህ አይ ችግር የለውም ወንድሜ፣ በጌታ ፍቅር በጣም ወዳችኋለሁ ሁላችሁንም። ተምዬ በጣም ወድሃለሁ። ጊዜያችሁም መውሰድ አልፈልግም። ሌላ መማር የሚፈልግ ሰው ካለ አስተምሩ።
ጥያቄን መልስልኝ። እኛም እንወድሃለን። ጥያቄን መልስልኝ። በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው ብለህ ታምናለህ?
I'm sorry
ምክንያቱም የፕሮቴስታንቱ መጽሐፍ አዲሱ መደበኛ እንደዛ ስለሚል።
እኔ ልወጣ ነው። በጣም አመሰግናለሁ። ተሜን ላገኘው ብዬ ነው የገባሁት። ተምዬ እወድሃለሁ።
እሺ
ደህና ደሩልኝ።
ደህና ደር።
ምን አለ መሰላችሁ፣ መካሪ መስሎ መቅረብ ይቻላል። የሆኑ ቃላቶችን አሳምሮ ማስቀመጥ ይቻላል። ተሙ እንደው ስሜታዊ ባትሆን ምናምን ልለው እኮ እችላለሁ። ከዛ መከረው ምናምን ልትሉም ትችላላችሁ። የቱ ጋር ነው ስሜታዊ የሆንኩት ብሎ ሲጠይቀኝ ማስረዳት ካልቻልኩ ምን ይሆናል ማለት ነው? ሀሜት ይሆናል። እና ዝም ብሎ ብልጥ መስሎ መታየት ተገቢ አይደለም። ያው በቃ አንድ ጥያቄ እምነቱን ለማብራራት ድፍረት የሌለው ሰው ስለ ሰው ጉድፍ ለማውራት ድፍረቱን ከየት ያመጣዋል? አንተ እንዲህ ነህ ብሎ ሰውን ለመናገር ይህን ያህል ድፍረት ካለ ትምህርትህን ስትጠየቅ አምነዋለሁ የምትለውን ስትጠየቅ መድፈር ለምን ይሳንሃል? አጉል አዛኝ ማስመሰል ስለማይመቸኝ ነውና ወዳችኋለሁ ምናምን መባባል ይቻላል። እኔ ለፕሮቴስታንቶች መውደዴን የምገልጸው ትክክለኛው ትምህርት ላይ እንዲመጡ በመታገል ነው እንጂ አቤት ስወዳችሁ እኮ እያልኩኝ በሚያማምሩ ቃላቶች ደርድሬ ባወራ ትርጉም አልባ ነው። ወድሃለሁ ብዬ ግን ለአንተ ለመዳን ምንም ነገር እንትን ማለት ካልሆነ፣ ወድሃለሁ ብዬ በውስጤ ጥላቻ ካለ፣ ምሰራው የጥላቻ ከሆነ ምን ትርጉም አለው? ግልጹን ነግሬ ግን ወደ እውነት እንድትመጣ ብሞክር እሱ ለእኔ እረፍት ነው። እና ማስመሰል ላይ ብዙ አይደለንም። ያው ኦርቶዶክሳውያን እንደሚታወቀው ወድሃለሁ ወድሻለሁ መባባሉ ላይ ሳይሆን የደስታና የችግር ጊዜያቶች ላይ ነው ብዙ ጊዜ ህብረታችን የሚታየው። እና ቃላቶች ላይ ደግሞ እንደሚታወቀው ያው ተሙና ናትሻ ትረዱኛላችሁ። ወድሃለሁ በጣም የተለመደ ነው ፕሮቴስታንቱ ቤት። ጥሩ ነው፣ መጥፎ አይደለም። የምር ነው ወይ? ምክንያቱም ተሙ ወደ ክርስትና የመጣ ማግስት ጀምሮ የስድብ ናዳ ነው ያየሁት። አሁንም ድረስ ስሜ ማጥፋትና የተለያዩ ነገሮች ነው ያየሁት። የምር ፍቅር ቢሆን ያን ሰው በስህተት ውስጥ ስህተት ነው ብሎ ካመነ በስህተት ውስጥ ሁሉ ፍቅሩን ነው የሚያሳየው። አያችሁ፣ ወደ ክርስትና በመጣ ማግስት ዱላ የሚያበዛ ከሆነ አስቀድሞም አይወደውም ማለት ነው። ዝም ብሎ ሲያስመስል ነበር። ወድሃለሁ ወድሃለሁ የሚል ፉከራ የሚመስል ነገር የከንቱ ቃላቶች ከምላስ ያላለፈ ከሆነ ትርጉም አልባ ስለሆነ ከማስመሰሉ በእውነተኛው ማንነታችን ብንገለጥ የተሻለ ነው። ብትወደው ኖሮ እንደዚህ አጉል እንትኖችን ከመጣል ይልቅ የምትወደውን ትምህርት እንዲይዝ በትምህርት ላይ በትምህርት የሆነ ነገር ባወራህ ነበር ወንድማችን። ለማንኛውም እታች ሆነ የተወሰኑ ነገሮችን ብሰማ ደስ ይለናል እና ስላበዛው ይቅር በሉኝ። ቀጥሉ ተሙ።
ኢዮብዬ ቃለ ሕይወት ያሰማልን። ያው በእኔ ብዙ አያምርም መናገር፣ ስለ ራሴ ብዙ አላወራም። ክርስቶስ ኢየሱስን ይዤ ወደፊት መጓዝ ክርስቲያን ነኝ። ስለ እኔ መጥፎ ባህሪ ካለ ደግሞ ስልኬ አለ፣ ደውሉ፣ message ጻፉ። ኢዮብዬ ግን በጣም ነው የማመሰግነው። የልቤን የውስጤን ብናገረው ብዬ የማስበውን ያወራልኝ፣ ግን እንዳልናገር ደግሞ አንዳንድ ነገሮች ስለሚይዙ ለዛ ነው ያልተናገርኩት። ከልብ ነው የማመሰግነው ወንድሜ። አስሚቲ እንኳን ደህና መጣህ ወንድሜ።
ሰላም ተሜ፣ እንዴት አለ? እንዴት ናቸው ወገኖች?
አለ።
ወንድሞች? እግዚአብሔር ይመስገን ደህና ነኝ፣ ደህና ነኝ፣ ደህና ነኝ።
እንዴት ነህ?
እንዴት ናችሁ?
ሁሉ ሰላም አለሁልህ።
ሁሉ መልካም እግዚአብሔር ይመስገን።
አስሚዬ አስሚቲ በጣም በፕሮቴስታንት ቤት ውስጥ የማከብረው አገልጋይ ነው። አስሚዬ ስለ ስላሴ እየተወያየን ነበር። ትወያያለህ?
አስተሳሰብ አሁን እነሱ ያልካቸው ማለት ነው አስተሳሰብ ታይና እንደ መጽሐፍ ቅዱስ አንተ እንደምታስበው ካልሆነ ስህተት ናቸው ትላለህ፣ ወይም ደግሞ ልክ ከሆኑ ልክ ናቸው ትላለህ። እንደዛ ብዬ ነው የምወስደው ወንድም ማለት ነው።
አሪፍ ነው። በጣም ደስ ይላል። ጥሩ ጥሩ ነገሮች አንስተሃል። ታሪካዊን ክርስትና ያለው ብልሃል፣ ደስ ይላል። ከዛን ምን አሁን መጨረሻ ላይ ደግሞ ለምሳሌ እኔ ያልኩህን ከመጽሐፍ ቅዱስ ከተስማማልህ ትቀበላለህ ብልሃል። ስለዚህ ሚዛኑ መጽሐፍ ቅዱስ ነው ብልሃል። ጥሩ ነው። ምናልባት ይሄ ሚዛኑ መጽሐፍ ቅዱስ ነው የሚለው ላይ ሚዛኑ መጽሐፍ ቅዱስ ነው ብሎ ቢባልም መጽሐፍ ቅዱሱ ላይ ያለው ትርጉም ነው እንጂ የምር መጽሐፉማ ቃል ነው። ትርጓሜ ላይ ነው እኮ ልዩነቱ። አንተ የምትለውና ሌላው የሚለው ሁለቱም ጠቃሽ መጽሐፍ ቅዱስ ይጠቅሱና ሲተረጉሙት ነው ልዩነት ያለውና ለምሳሌ እኔ እንዳልኩት ነው መጽሐፍ ቅዱሱ የሚለው ብለህ ካልከኝ አንተ እንደተረጎምከው እያልክ ነው። ያኛው ምክንያቱም ያንኑ ጥቅስ ጠቅሶ የራሱን ትርጓሜ ስለሚሰጥ ማለት ነው። ጥሩ ያነሳኸው ግን ይሄ ታሪካዊን ክርስትና ስላልክ በታሪካዊ ክርስትና ውስጥ እንግዲህ ከስላሴ ትምህርት ለትንሽ ብቻ እንግዲህ ይችን ስላነሳ ነው ጥያቄ ብቻ ነው፣ ማብራሪያ ውስጥ አልገባም። በታሪካዊ ክርስትና ውስጥ አምስቱን ሶላ ያስተማረ ከ517 በፊት አለ። እንግዲህ ታሪካዊን ክርስትና ያለው ስላልከኝ ማለት ነው።
እንደዚህ በተደራጀ መንገድ ቱሊፕ በሚለው ማለት ነው። በዛ መንገድ ያስተማረ ሰው አለ ብዬ አላስብም። ይሁን እንጂ እነዚህ ቱሊፕ ላይ የተቀመጡት ሀሳቦች ከመጽሐፍ ቅዱስ ውስጥ የተቀዱ እንደሆነ ደግሞ አስባለሁ። ግን ምክንያቱም በየጊዜው የነበሩ አባቶች ያስተምሯቸው የነበሩ ትምህርቶች በዘመናቸው ለነበሩ ተማሪዎቻቸው ተግዳሮት የሚሆን መንፈሳዊ ልቀት የሚያገኙበትን መፍትሄ ነው እየሰጡ ያለፉት እና ይሄ እነሱ
ይቅርታ ስሚቲ፣ ይቅርታና ያው ልገባበት እንትን አልነበረም፣ ግን አጠር እንድናደርገው ስለፈለግኩ ነው፣ ወደ ዋና ወደ ስላሴ እንድንመለስ።
እሺ።
እንደዚህ በተደራጀ መልኩ የለም። አምስቱ ሶላዎች ነው ያልኩ። አምስቱ ሶላዎቹ እንግዲህ በተደራጀ መልኩ እንዲህ እያስቀመጠ የለም ብለኸኛል። መጽሐፍ ቅዱስ ላይ ግን ሀሳቡ አለ ስላልከኝ እስኪ መጽሐፍ ቅዱስ ብቻ ከአምስቱ ሶላዎች ውስጥ አንዱ ሶላ ስክሪፕቹራ ስለሆነ እስኪ ይሄንን ጥቅሱን ጠቁመኝ፣ ወይም ቃል በቃልም ላይሆን ይችላል፣ ሀሳቡን ከሆነ ግን የትኛው የመጽሐፍ ቅዱስ ክፍል ላይ ነው ያለው?
Okay፣ እንዲህ አሁን በጥቅስ ደረጃ መጽሐፍ ቅዱስ ብቻ እንትን ብቻ እንትን ብቻ የሚሉ ሀሳቦችን ለማቅረብ በግሌ ይቸገራለሁ። ለምን አላገኝም። ነገር ግን እንደ አንድ ክርስቲያን የክርስትና ዋና የክርስትና የበላይ ሕይወትንም የሚመዝን ትምህርትንም የሚመዝን አስተማሪውንም የሚመዝነው መጽሐፍ ቅዱስ ስለሆነ መጽሐፍ ቅዱስ የበላይ governor ነው ብዬ ነው የማምነው። አንድ ቅድም አንተ እንዳልከው ስለ አንድ የክርስትና እምነት ወይም ስለ አንድ መንፈሳዊ ሕይወት በክርስትና ማዕቀፍ ያለ ሰው ቢያወራኝ ይህ ሰው እያወራኝ ያለው ልክ ነው ወይስ ልክ አይደለም የሚለውን መፈትሻው በመጽሐፍ ቅዱስ ነው። ቅድም እንዳልከው በትርጓሜው ማለት ነው። ስለዚህ ሁልጊዜ መጽሐፍ ቅዱስ የበላይ ሆኖ ይቀመጣል በክርስትና ሕይወት መፈተሻ አስተምህሮትም ላይ ማለት ነው። So ከዛ አንጻር ስታየው በ sola scriptura የሚለው መጽሐፍ ቅዱስ ብቻ የሚለውን እቀበላለሁ ማለት ነው እንጂ በጥቅስ አውጥቼ ይሄ እዚህ ጋራ ዮሐንስ ወንጌል ምናምን ምናምን እንደዚህ ላይ እንደዚህ ብቻ ተብሎ ተጽፏል ልልህ አልችልም። እኔ አላገኘውም እስካሁን፣ እፈልጋለሁ ብዬ አስባለሁ።
በጣም አሪፍ፣ ጥሩ መልስ ተመልሶልኛል እኔ በበኩሌ። ምክንያቱም የለም መጽሐፍ ቅዱስ ብቻ የሚለው ጥቅስ የለም። አንተ ምን አልከኝ? መጽሐፍ ቅዱስ የበላይ ነው ብዬ አስባለሁ ብለሃል። ትክክል ነው። መጽሐፍ ቅዱስ መሰረት ነው እና የበላይ መሆኑን ሁላችንም እንስማማለን። ግን መጽሐፍ ቅዱስ ብቻ ማለት አይደለም። የበላይ ነው ማለት መጽሐፍ ቅዱስ ብቻ የሚልን ትርጉም አያመጣም። ለማንኛውም እዚህ ላይ አንተ መልስህን ስለሰጠኸኝ ወደ ስላሴ እንመለስና የመጨረሻ አንድ ማብራሪያ የሌለው ብቻ አንድ ጥያቄ፣ እኔ በአብ እንዳለሁ አብም በእኔ እንዳለ ይላል ጌታ ኢየሱስ ክርስቶስ እና ምን ማለት ነው? እኔ በአብ አለሁ አብ በእኔ አለ ማለት?
አብና ኢየሱስ ክርስቶስና አብ የባህሪ ልዩነት የላቸውም። የመለኮት ልዩነት የላቸውም። አንድ ናቸው የሚል መልእክት ነው ለእኔ ያለው።
አይ፣ ቃሉ የሚለው ግን እኔ በአብ እንዳለሁ አብም በእኔ እንዳለ ነው የሚለው። ዝቅ ብሎ ደግሞ በእኔ ያለ አብ እርሱ ስራውን ይሰራል ይላል። ስለዚህ እኔ በአብ አለሁ አብም በእኔ አለ ሲል ምን ማለት ነው?
ነገርኩ። ኢየሱስ ክርስቶስና አብ አንድ እንደሆኑ የሚያሳይ ቃል ነው እንጂ አብ ወልድን ውጦት ወይ ወልድ አብን ውጦት አይደለም።
አንድ እንደሆኑማ እኮ ራሱ ቃል በቃል ጌታ እኔና አብ አንድ ነን ብሎ ተናግሯል።
ያንን ለማሳየት ነው።
ክፍሉ የሚለው ግን እኔ የጠየቅኩ ጥያቄ እኔ በአብ እንዳለሁ ነው የሚለው። አንድ ነኝ አይደለም። አብም በእኔ እንዳለ ነው። በእኔ አለ አብ አለ፣ እኔም በአብ አለሁ አለ። በምንድን ነው ይሄ መኖር? እንግዲህ አለው ሲል ኑባሬ ነው፣ መኖርን ነው የሚያሳየውና በምን መልኩ ነው ያሉት? ስለ አንድነት ሳይሆን ቃሉ አይልም፣ እዛ ጋር አንድነትን አይልም። አንድ ነን ያለበት ቦታ ለራሱ ዮሐንስ ወንጌል ላይ አይደለ? እዚህ ክፍል ላይ ግን እኔ በአብ እንዳለሁ አብም በእኔ እንዳለ ነው የሚለው። በምን መልኩ ነው ያሉት?
በምን መልክ ስትል አልገባኝም።
መኖሩ በምን መልክ ነው ነዋ። ምክንያቱም አለው ብሏል። እኔ በአብ አለሁ ብሏል። አብም በእኔ አለ ብሏል። በምን መልክ ነው ያለው ወይም እንዴት ነው ያለው? መኖሩ የተጻፈ ስለሆነ አኗኗሩን ንገረኝ የምታውቀው ከሆነ። ምክንያቱም ሁለቱም ራሳቸውን የቻሉ person ኦች ናቸው፣ አካላቶች ናቸው አይደል? ማለት አብ አንድ አካል ነው፣ ወልድም አካል ነው።
አዎ፣ ልክ ነው፣ ልክ ነው።
አንዱ አካል ሌላኛውን አካል በእኔ አለ እያለ ነው። ሌላኛው አካል ደግሞ እኔም በዛኛው አካል አለሁ እያለ ነው። በምን መልኩ ነው ያለው?
አዎ፣ I'm not sure፣ ትንሽ እንትኑ ወይ ጥያቄ ከብዶኛል ወይ ያልገባኝ ነገር አለ። እኔ understand ማረገው ይህንን ሀሳብ አሁን ኢየሱስ እግዚአብሔር ወልድ ማለት ነው፣ እሱ አብ ውስጥ ቁጭ ብሎ የሚል እንትን ትርጓሜ አላገኝም። Still ማስበው በእግዚአብሔር ወልድና እግዚአብሔር አብ ያለ መቀዳደምና ያለ መበላለጥ ስራ እንደሚሰሩና እኩል እንደሆኑ ለማሳየት በኢየሱስ ክርስቶስ እና በአብ በኩል ልዩነቶች ስለ የስልጣን እንደዚህ የመለኮት different እንደሌለ ለማሳየት የገባ ሀሳብ ነው የሚመስለኝ። ካልተረዳው አንተ ያንተን መረዳት ልትነግረኝ ትችላለህ።
Okay፣ እሺ። ያው ስለ አንድነታቸው አንድ መለኮት መኖሩን ይሄ ያው ግልጽ ነው። ክፍሉ ላይ ግን ህልውና ነው የሚናገረውና እኔ በአብ አለሁ አብም በእኔ አለ ነው የሚለው። ይሄ ደግሞ ኩነትን ነው የሚያሳየው፣ ኩነትን ነው የሚያሳየው። ለምሳሌ ዓለማትን በፈጠረበት በልጁ ይላል። በልጁ አደረገው እያለ ነው አይደለ? ዓለማትን የፈጠረው በልጁ ነው። ልክ እንዲሁ አብ ዓለምን ሲያድን እንኳን ያዳነው በልጁ በኩል ነው። ስለዚህ በእኔ ያለ አብ እርሱ ስራውን ይሰራል ብሎ ሲል በምን መልኩ ነው ያለው? እንዳልከው አንዱ አካል ሌላኛው አካል ውስጥ ቁጭ ብሎ ወይ ምናምን ልንል አንችልም። ሲጀመር አካል ብለን ስንል person እንጂ እኛ body እያለን ስላልሆነ ለስላሴ ማለት ነው። ለማንኛውም ግን ህልውናን የሚያሳየው አንዱ በአንዱ አለ ሲባል ኩነትን ያሳያል። በአጭሩ ይህን የጠየቅኩ ለምንድን ነው? መረዳትን ነግረኸኛልና ጥሩ ነው። በተለይ አንድነቱ ምናምን ግን በፕሮቴስታንቱ ውስጥ ለእንደዚህ አይነት ጥያቄዎች ውስጥ ለምሳሌ እኔ አንድ ሰው ፕሮቴስታንትን ብጠይቅ ትምህርተ ስላሴ ላይ ይህንን የሚመልስ ትምህርት አለው ወይ፣ የሚያብራራበት ነገር አለው ወይ የሚለውን ማወቅ ስለምፈልግ ነው። እና ለምሳሌ አሁን ለጠቀስኩት ጥቅስ ወይም ለጠየቅኩት ጥያቄ የፕሮቴስታንቱ የሆነ የእምነት ማብራሪያ ወይም የሆነ መጽሐፍ እኛ ይሄን በዚህ ጉዳይ ላይ እንዲህ ብለናል የሚልበት አለ ወይ? ከሌለ አንተም በተረዳኸው መልኩ ነገርከኝ።
ሌላኛውንም ሰው ብጠይቀው እሱም በተረዳው መልኩ ይነግረኛል። ስለዚህ የተለያየ ሰው የተለያየ መረዳት ነው ወይ እያገኘ ያለሁት? ይህንን ለማሳየትም ስለፈለግኩ ነው። እና አስሚቲ ስለቀና መልስና በአሪፉ መልኩም ስላወራኸኝ አመሰግናለሁ። ያሬዶ ቀጥሉ።
እሺ፣ ኢዮባና አስሚቲ በጣም አሪፍ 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 ደስ የሚል ውይይት ነበራችሁ እና አስሚቲ በጣም እናመሰግናለን። ስለ credit መስጠት አለብን ለጥሩ ባህሪ እና በጣም እናመሰግናለን ወንድማችን። እዚሁ ላይ እኔ ልቀጥልና መጽሐፍ ቅዱስ ጥቅስ ልስጥህ እና እስኪ ይሄን እንዴት እንደምታየው ትነግረኛለህ፣ እዛው በስላሴ ጉዳይ ማለት ነው። ለምሳሌ ቅድም ኢዮባ እንዳለ አንዱ በአንዱ ህልው ሆኖ ይኖራል፣ አንዱ በአንዱ ይኖራል፣ አንዱ ያለ አንዱ ያልኖረበት ዘመን የለም አይደለ አስሚቲ? አብ ያለ ወልድ፣ ወልድ ያለ አብ፣ አብና ወልድ ያለ መንፈስ ቅዱስ ያልኖሩበት ዘመን የለም አይደል?
አዎ ትክክል።
ስለዚህ አንዱ በአንዱ ህልው ነው ማለት ነው። አንዱ በአንዱ ይኖራል ማለት ነው አይደል?
አዎ።
አሁን በአካል ሶስት ብንል በመለኮት፣ በባህሪ፣ በፈቃድ፣ በእውቀት አንድ ነው እያሉ ነው አይደል?
አዎ።
መቼም ይሄ አንድነት ደግሞ አንዱ በአንዱ ካልኖረ፣ አንዱ በአንዱ ህልው ካልሆነ አይመጣም አይደል?
ልክ ነው።
በጣም መልካም። እሺ፣ መዝሙረ ዳዊት መዝሙር 33 ላይ፣ መዝሙረ ዳዊት መዝሙር 33 ቁጥር 6 ይመስለኛል፣ ሰማያት በእግዚአብሔር ቃል ጸኑ፣ ሰራዊቶቻቸው ሙሉ በአፉ እስትንፋስ ይላል። አሁን እዚህ ጋር የእግዚአብሔር ቃል የተባለው ማን ነው? ሰማያት በእግዚአብሔር ቃል ማን ነው? እግዚአብሔር የተባለው ማን ነው? የእግዚአብሔር ቃል የተባለው ማን ነው? የእግዚአብሔር እስትንፋስ የተባለው ማን ነው?
እንዴ መሰለህ፣ መጽሐፍ ቅዱስ ይዤ ባወራ በጣም ደስ ይለኝ ነበረ። ለምን context ኡን understand ለማድረግ እንዲመቸኝ።
ልክፈትልህ መጽሐፍ ቅዱስ?
አይ no, up and down ላይ ያሉትን ሀሳቦች ለማየት እንዲመቸኝ ማለት ነው እንጂ አነበብክልኝ እኮ እሱ አምናለሁ። አንተ ችግር የለውም። Exactly የዚህ ይኸውልህ biblical text question contextually ስለሆነ እንትን የሚባሉት የሚመለሱት እዛ context ላይ ቆሜ ለማውራት እንድችል ወደ ላይና ወደ ታች ያሉትን ሀሳብ ባይ ጥሩ ነበር ነው ልልህ የፈለግኩትኝ። So አሁን ስመልስልህ ምናልባት ከ context ኡ ወጥቼ ከሆነ ትመልሰኛለህ ማለት ነው። So አሁን አንተ ባነበብክልኝ መጽሐፍ ቅዱስ እኔ የምገነዘበው ቃል የሚለው የሚወክለው ኢየሱስን ነው። ወልድን ዮሐንስ 1:1 ላይም ቃል ተብሎ ተገልጧል። መንፈስ የሚለው መንፈስ ቅዱስን ነው የሚወክለው ብዬ አስባለሁኝ። ብዙ ጊዜ መንፈስ ከተባለ በተለይ የእግዚአብሔር መንፈስ፣ የጌታ መንፈስ እንደዛ ሲባል መንፈስ ቅዱስን represent ያደርጋል ብዬ አስባለሁኝ። ከዚህ የተለየ ነገር ምን ትነግረኝ ካለ ደግሞ አዳምጣለሁ።
እሺ አስምቴ አሪፍ። በጣም ላስጨንቅ ፈልጌ ሳይሆን ቅድም ኢዮባ ከዊን የሚባለውን ወይም በእንግሊዝኛው ontology ይባላል። By the way በ theology class ontology ተብሎ ይሰጣል። ወይም ምንድነው teaching of being፣ የመሆን ትምህርት ወይ ደግሞ የህላዌ ትምህርት፣ በግዕዙ ከዊን ምን ነው ማለት ነው፣ ኩነት ምን ነው ማለት ነው። አንዱ በአንዱ ህላዌውን የምንማርበት ማለት ነው። By the way ይሄን የኩነት ትምህርት ማወቅ የስላሴን እውቀት፣ የስላሴን ፈቃድ፣ የስላሴን ባህሪ አንዲት የሚለውን ነገር እንዴት እንደሆነ በደንብ clear ያደርግልሃል። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ሶስትነትን ከአንድነት አንደባልቅም፣ አንድነትን ከሶስትነትም አንደባልቅም። እንዲያውም ጥንቁቅ ስለሆነች ቤተክርስቲያን ምን ትላለች መሰለ? ሶስትነቱ አንድነቱን አይከፋፍለውም፣ አንድነቱ ሶስትነቱን አይጠቀልለውም ትላለች። አየህ፣ ሶስትነቱ አንድነቱን አይከፋፍለውም። ሶስት ብንል አንድነቱ ላይ ግን አይከፋፍለውም፣ ወደ ሁለትነት አያመጣውም። አንድ ስንል ደግሞ ሶስትነቱን ደግሞ አይጠቀልለውም። አንድ ስንል ሶስትነቱን ጥቅልል አድርገን እያልንም አይደለም። እና okay፣ ሌላም ልጨምርልህ፣ ማለፍ ትችላለህ እንዳልኩ እንዲያው እንትን እንዲያው የ assignment እንዲሆንክ ነው። መጽሐፈ ኢዮብ ደግሞ፣ ኢዮብ ደግሞ ምን አለን? በመጽሐፈ ኢዮብ ላይ የእግዚአብሔር መንፈስ ፈጠረኝ አለ። አስተውል ቃሉን። የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ ሕይወትን ሰጠኝ ይላል። የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ ሕይወትን ሰጠኝ። አሁን የእግዚአብሔር መንፈስ ፈጠረኝ። እዚያ ደግሞ መዝሙረ ዳዊት ላይ ሰማያት በእግዚአብሔር ቃል ጸኑ ይላል። መጣና ደግሞ ኢዮብ ደግሞ የእግዚአብሔር መንፈስ ፈጠረኝ አለና ሁሉን የሚችል ደግሞ የአምላክ እስትንፋስ ደግሞ አለ። መዝሙረ ዳዊት ላይ ሰማያት በእግዚአብሔር ቃል ጸኑ፣ ሰራዊቶቻቸው ሙሉ በአፉ እስትንፋስ አለ። ጠይቄ የነበረው እኔ የእግዚአብሔር ቃል የተባለው ማን ነው? እግዚአብሔር የተባለው ማን ነው? የአፉ እስትንፋስ የተባለውስ ማን ነው ነበረ። ከዛ ደግሞ አሁን መጽሐፈ ኢዮብን ደግሞ አመጣውልህና የእግዚአብሔር መንፈስ ደግሞ ፈጠረኝ አለ። ሁሉን የሚችል የአምላክ እስትንፋስ ሕይወትን ሰጠኝ ይላል። አሁን እግዚአብሔር የተባለው ማን ነው? የእግዚአብሔር መንፈስ የተባለው ማን ነው? የእግዚአብሔር እስትንፋስ የተባለውስ ማን ነው? Same concept ነው ያለው። አሁን ኩነት የሚለው ልናሳይ ፈልገን ነው። ኩነት በኦርቶዶክሳዊት ቤተክርስቲያን ትምህርት ኩነት ስንል አብ ለወልድና ለመንፈስ ቅዱስ ልባቸው ነው። በአብ ልብነት ወልድና መንፈስ ቅዱስ ያስባሉ እንላለን። ወልድ ለአብና ለወልድ ቃላቸው ነው። በወልድ ቃልነት አብና መንፈስ ቅዱስ ይናገራሉ። ከዛ ደግሞ መንፈስ ቅዱስ ለአብና ለወልድ እስትንፋስ ነው። በመንፈስ ቅዱስ እስትንፋስነት አብና ወልድ ሕያው ሆኖ ይኖራሉ ለዘላለም እንላለን። እንግዲህ አብ ለራሱ፣ ወልድ ለራሱ፣ መንፈስ ቅዱስ ለራሱ። መንፈስ ቅዱስ ለራሱ እስትንፋስ ነው፣ ለአብና ለወልድም እስትንፋስ ነው። አየው፣ አሁን ይሄ የ Only Jesus ን ትምህርት ራሱ ያፈርስልሃል በደንብ አድርጎ። Okay፣ ምክንያቱም አንዱ ያለ አንዱ exist ስለማያደርግ ማለት ነው። ሶስትነትንም በደንብ ያሳይሃል፣ አንድነትንም በደንብ ያሳይሃል። ስለዚህ አሁን መጽሐፈ ኢዮብ ላይ የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ ሕይወትን ሰጠኝ ይላል እና የአምላክ እስትንፋስ፣ የአምላክ እስትንፋስ፣ የእግዚአብሔር እስትንፋስ እየተባለ የሚጠራው መንፈስ ቅዱስ ለምንድን ነው? አሁን በሁለቱ ክፍሎች ላይ እስቲ የእግዚአብሔር እስትንፋስ ይለዋል እና ከምን አንጻር ይመስላል? ከፈለክ ነው ready ከሆንክ፣ ካልሆነ ግን ችግር የለውም።
ነው። አይ በጣም የሚገርም ቆንጆ ነገር ነው እያስተማርከኝ ያለኸው እና I didn't see በዚህ መንገድ አይቼ አላውቅም፣ ግን ለእኔ በደንብ ስሜት የሚሰጠኝ የስላሴ concept ነው አሁን እያወራ ያለው። እና እኔ ዝም ብዬ ከመጽሐፍ ቅዱስ የስላሴ የምረዳበት መንገድ አሁን ለምሳሌ አሁን ቅድም የእግዚአብሔር እስትንፋስም ፈጠረኝ ሲል መንፈስ ቅዱስን ነው represent የሚያደርግ። እና በስነ ፍጥረት ውስጥ የስላሴ አበርክቶት ወይም ደግሞ የስላሴ የስራ ድርሻ ብለው የሚያመለክቱ የመጽሐፍ ቅዱስ ክፍሎችን ስንጠቅስ ብዙ ጊዜ አሁን አንተ ያነሳኸውን የኢዮብን እንጠቅሳለን። ለምን አንዳንድ ሰዎች መንፈስ ቅዱስ ፈጣሪ አይደለም ብለው ያስባሉ። ወይም ደግሞ አንዳንድ እምነት ውስጥ ያሉ ሰዎች መንፈስ ቅዱስ just like power፣ እንደ electric power አይነት ነገር የለም እንደዚህ ብለው የሚያስቡ አሉ። So ለእንደዚህ አይነት አስተምህሮቶች የምንሰጠው እኔ የምሰጠው መልስ እንደዚህ የእግዚአብሔር መንፈስ ፈጠረኝ እንደዚህ ብለው አሁን አንተ mention ያደረጋቸውን ጥቅሶች። Okay, so አሁን ያልከኝ አሁን ያስረዳኸኝ ወይም ያስተማርከኝ እኔ ስላሴን በተማርኩበት ጊዜ በእንደዚህ መንገድ አልተማርኩም፣ ግን which is በጣም make sense የሚያደርግ ነው፣ ስሜት የሚሰጥ ነው። እግዚአብሔር በኢየሱስ ያወራል፣ ኢየሱስ ቃል ስለሆነ ያልከው ማለት ነው። እንደገና ደግሞ መንፈስ ቅዱስ ለእግዚአብሔርም ለራሱም ለእግዚአብሔርም እስትንፋስ ነው ብለህ ያልከው እኔ እቀበለዋለሁ ሙሉ ለሙሉ እንትን drop የማደርገው አይደለም ብዬ ነው የማስበው። ምናልባት ይሄንን ከእንትን አይደለም ምንድነው ከፕሮቴስታንት side ይሄንን አይቀበሉትም ምናምን አይነት ነገር ካለ maybe I'm gonna go and check አጠናለሁ ማለት ነው።
Okay፣ የኩነትን ትምህርት አይቀበሉም አስሚቲ ወንድሜ። እንዲሁም እኛን በጣም ብዙ ጊዜ ይቀልዱብናል፣ ያሾፉብናል በዚህ ትምህርትና የኩነት ትምህርት ግን በጣም የታመነ ትምህርት ነው by the way እና በጣም ይሰጣል። የት state አሜሪካን ያለው?
አዎ።
Okay፣ የት state ነህ?
ኦሪገን።
ፖርትላንድ ኦሪገን። Okay። እድል አግኝተሃል ዩኒቨርሲቲዎች ምናምን attend ለማድረግ፣ የዩኒቨርሲቲ ውስጥ የሚደረጉ discussion ኖች፣ የሃይማኖት discussion ኖች ምናምን?
No፣ እዚህ ከመጣሁኝ አድርጌ አላውቅም፣ ግን የተወሰነ የመጽሐፍ ቅዱስ ትምህርት አለኝ።
Okay, so እኔ እድሉን አግኝቻለሁ።
እንድናስተምር የምንማር
እድሉን አግኝቼ በዩኒቨርሲቲ ውስጥ ምናምን anyways እድሉ ነበረኝ እና so በዛ ላይ ይነሳሉ። የሚገርም እና በውጭ ያለው ፕሮቴስታንት ዓለም ይህን ontology ትምህርት በደንብ ነው ጠንቅቆ የሚያውቀው። በደንብ በደንብ ጠንቅቆ የሚያውቀውም በደንብ እንዲሁም የሚቀበለው ትምህርት ነው የ ontology ትምህርት ማለት ነው። ያው not ሁሉም ፕሮቴስታንት አይደለም of course፣ ግን ከኢትዮጵያ ካሉት ኢትዮጵያ ያሉት totally ነው deny የሚያደርጉት፣ totally deny ያደርጉታል። በተለይ የኩነትን ትምህርት ማለት ነው። እና የኩነትን ትምህርት ማወቅ አንዱ ከአንዱ እንደማይበልጥ፣ ያ በአንዱ ያለው እውቀት፣ ለምሳሌ ስንናገር ቅድም ስላሴ ትምህርት ላይ ከሶስቱ አካል ሁለተኛው አካል አንልም። አየህ፣ ከሶስቱ አካል ሶስተኛው አካል አንልም። ምንድነው? ከሶስቱ አካል አንዱ አካል እንላለን። ከሶስቱ ቅዱስ አንዱ ቅዱስ እንላለን እንጂ ከሶስቱ ቅዱስ ሁለተኛው ቅዱስ አንልም። አየህ ምን ጥንቃቄው ሰው ከሶስቱ ቅዱስ አንዱ ቅዱስ እንላለን እንጂ ከሶስቱ ቅዱስ ሁለተኛው ቅዱስ አንልም። ከሶስቱ አካል አንዱ አካል እንላለን እንጂ ከሶስቱ አካል ሶስተኛው አካል አንልም። አየህ፣ ለምን? አንዱ በአንዱ ሁሉ ይኖራል ብለን ስለምናምን። ይሄ ስንል ደግሞ የሶስት አካል የለም እያልን ነው አይደለም። ሶስት አካል አለ። አብ ወልድ አይደለም፣ ወልድ አብ አይደለም፣ መንፈስ ቅዱስ አብና ወልድ አይደለም። ይሄስ ማለት ደግሞ ሶስት አካል አለ ማለት ግን ሶስት ባህሪ አለ ማለት ነው። ሶስት እውቀት አለ ማለት ነው። ሶስት ፈቃድ አለ ማለት ነው። ሶስት መለኮት አለ ማለት ነው? አይደለም። አየህ፣ አሁን የኩነት ትምህርት የሚጠቅመው አሁን እዚህ ላይ ነው። አንድነትን በደንብ አድርጎ ስር ያደርግልሃል እና I think በሰፊው በሌላ ቀን በደንብ እንቀጥለዋለን። ይሄ ብቻ አይደለም፣ ብዙ ጥቅሶች አሉ። By the way መንፈስ ቅዱስ እስትንፋስ የተባለበትን፣ ወልድ ቃል የተባለ
እስኪ ጥቅሶች ካሉ refund አድርግ።
ምን አለኝ? Okay፣ በሌላ ቀን አስሚቲ ready ሲሆን ይህን የኩነትን ትምህርት፣ አዎ፣ የኩነትን ትምህርት በደንብ እንቀጥልበታለን።
ኔትወርኩ ነው።
እና አሪፍ discussion ነበረን አስሚትዬ፣ እናመሰግናለን። ተምዬ አመሰግናለሁ። እኔ
እንትኑንስ ያሬድዬ እንትን ላይ ያለውን መረዳት እስኪ ጠይቀው እስኪ ፍቃድ ላይ ያለው።
ወይ Okay፣ እሺ፣ አስሚት ያለ ቀይ የበራበት ነው ግን።
አዎ፣ ኔትወርኩ እንደተስተካከለ ፍቃድ ላይ ያለውን መረዳት የአስሚቲ ለሚባል ፕሮቴስታንቲዝም መረዳትህን ነው የምታስተምርበት። የቤተ ክርስቲያኗን ሙሉ ትምህርት ይዛ አትመጣም። አሁን እያየው በቃ በጣም ነው መወስደው ነው ሲል የነበረው አስሚዬ፣ ፓስተር አስሚሽ
አዎ።
ልክ ፓስተር አስሚ እንዳለ ሁሉ እስኪ ፍቃዱ ላይስ ምንድን ነው የሚለውን የተወሰነ ብታወሩ። በጣም ግን የተረጋጋ ሰው ነው።
ይህ በጣም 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 እንደዚህ አይነት ሰው ደግሞ ብዙ ትማርበታለህ፣ በባህሪውም ትማርበታለህ። አንዳንዴ ወንጌል እኮ by the way ዝም ብሎ ጥቅስ መጥቀስ አይደለም፣ ሉቃስ ማርቆስ ማለት አይደለም። ወንጌል ደግሞ በምግባርም በሕይወትም ይሰበካል። እና ስልክ መጣብኝ፣ አንዴ ቀጥሉ። Sorry።
እሺ፣ ያሬድዬም እስኪመጣ አስሚቲም እስኪመጣ ፓስተር አስሚዬም እስኪመጣ ቪዲዮ ሰርቻለሁ። ፕሮቴስታንቶች እና መንፈስ ቅዱስ አትተዋወቁም የሚል እሱም ቪዲዮ ግቡና repost አድርጉልኝ፣ like አድርጉ፣ እስኪ አበረታቱኝ እስኪ የምትወዱ ሰዎች። እና በጣም ነው viral እየወጣልኝ አይደለም ይህን ሰሞን የምሰራቸው ቪዲዮዎች ለምን እንደሆነ አላውቅም። እና እሱን እንደዛ ብታደርጉልኝ ቪዲዮ ሰርቼ ስለገባው እሱን ብታደርጉልኝ፣ መልስ የሚመልሱ ከሆነ በጨዋነት በ comment እንዲያስቀምጡልን፣ ካልሆነ ደግሞ በቪዲዮም ከሆነ እንዲያስቀምጡ አድርጌ ሰርቻለሁ። እንደምትወዱኝ አውቃለሁ፣ እንደምወዳችሁም ደግሞ በደንብ ታውቃላችሁ። ግን በቃ አድርጉልኝ። አንዳንድ ጊዜ እኔ ማውቃቸው ሰዎች ራሱ ሲመጡ እንደዚህ አሳልፋለሁ አይደለ? ግን እናዳምጠው እናንተ repost ቢያንስ repost ማድረግ ብትችሉ ብዙዎቻችሁ repost ብታደርጉ ለብዙ ሰው ይደርሳል ቪዲዮ። እሺ ስለምትሉኝ ደግሞ አመሰግናለሁ። አሜሪካን ሀገር ቲክቶክ ይዘጋል ለሚባል ነገር ሰምቻለሁ። ያሬዶን እዚህ ኢትዮጵያ ስለሚመጣ እናገኘዋለን። ያሬድ ይቀጥል። ምን አለ ናቱ ቀጥል።
ወይ ሊዘጋ ነው፣ 5 ቀን ምናምን ቀረው እያሉ ነበረ።
አይ እኔ እንጃ፣ እኔ ቢዘጋም የትም አናጣቸውም። የሚገርም YouTube አለ ከኛ YouTube ውጪ። በነገራችን ላይ አኬ ታውቃላችሁ አይደለ? ሐዋርያዊ መልሶች YouTube ቪዲዮ ሰርቷል እና አኬ bio ላይ አለ። Specially ብዙ የምንማርበት ወንድማችን ነው አኬ። የአኬን subscribe ያላደረጋችሁ YouTube ኡን የአኬን subscribe አድርጉ። የኔ subscribe አለው። እንደገና ደግሞ እናት ቤተክርስቲያን የምትባል የሚል account አለ። ብዙ የእኛን ትምህርቶችን በተሻለ መልኩ የሚ post ቱ የእነሱን repost
ተመልሰናል። አለው።
ወይ ቀጥል።
አለው።
አዎ መጣ።
ይቅርታ ይቅርታ አቋረጥኩ።
አዎ እነሱ Subscribe አድርጉ።
እኔም by the way ያ ወደ YouTube ልሄድ ነው ሳልወድ በግዴ፣ ግን የኔ YouTube ግን ፖድካስት ምናምኖች አሉት እና we'll see፣ በኋላ እነግራችኋለሁ። ለማንኛውም አስሚቲ ተመልሷል።
አስሚቲ መጥቷል። ቀጥል።
ቀይ እንደበራበት ነው እኔ ጋራ።
Yeah አለ።
እስከዛ ብትነግረን አስሚ ያለክ።
ይሰማል። እኔም ጋር ቀይ ያለ
አዎ።
አለ።
አይ clear አይደለም ኔትወርክ፣ መንገድ ላይ ስለሆንክ ይመስለናል። Okay።
ያሬድ YouTube ን ከየት ልናገኘው እንችላለን?
ቆይ በኋላ እሱን ችግር የለውም። እሺ በኋላ አስታውሳለሁ።
Subscribe ማድረግ አለብን፣ አንተንም ማግኘት ስላለብን። እኔ አሁን ወደ 3703 subscribe አድርጎኛል።
እንዴ አንተ እኮ አንተ ታዋቂ ነህ እኮ፣ እኛ ገና
አይ ያሬድ ተው እሱን ተውና እሱን ተው።
እኛ ገና ደጅ እየጠናን ነው።
ያሬድዬ ደግሞ 1000 ሰው እዚህ ጋር ስላለ ቢያንስ 1000ያችንም እኔም subscribe ስላላደረግኩ እንድናደርግ ነው። የቱ ጋር እናገኘዋለን? ስልክ ላይ አስቀምጠከዋል። ቲክቶክ ላይ አስቀምጠሃል?
አይ bio ላይ ገና ገና ነው። Bio ላይ አስቀምጣለሁ።
ተሙዬ በዛውም የኔንም አስተዋውቅልኝ።
አንዴ ኪንግ ናቲማ በቃ የወደፊት ወንድማችን።
ወይስ
ቀጥል ያሬድ። ያሬድ ወደ አንተ ይዣለሁ እኮ ልታስተካክል ነው።
ስልክ እየተደወለብኝ እኮ ነው። ይቅርታ በጣም ተምዬ የሆነ okay። Anyways አስሚቲ ተመልሰሃል። በቃ አስሚቲ busy ነው መሰለኝ። የስላሴ መዝሙር ዘምርላችሁ። እስከዛ የስላሴ መዝሙር እንዘምርና ኦርቶዶክስ እስቲ by the way አስሚቲም ኪንግም እኔ የቤት ስራ ልስጣችሁ። እኔ ዘምሬ እስክጨርስ ተፋልጣችሁም ቢሆን ታመጣላችሁ። እሱ ምንድነው? በፕሮቴስታንት የስላሴ መዝሙር፣ የስላሴን ሶስትነትና አንድነት የሚያወሳ የሚዘረዝር መዝሙር እስቲ ካለ ርዕሱንም ይሁን ዝማሬውንም ትዘምሩኛላችሁ። ብቻ እኔ የምፈልገው እኔ ፈልጌ ስላጣው ነው።
እኔ እዘምርልሃለሁ ስትመጣ።
የስላሴን okay፣ የስላሴን መዝሙር ሲባል ዝም ብሎ አብ ወልድ መንፈስ ቅዱስ ማለት ሳይሆን በደንብ ሶስትነቱን አንድነቱን የሚያስረዳ።
እሺ ከዛን ያሬዶ አንድ 3 ደቂቃ ትሰጠኛለህ። እሺ እኔ እፈልጋለሁ 3 ደቂቃ ብቻ።
እሺ፣ ችግር የለውም። እሺ።
እሺ።
እሺ። ስላሴን አመስግኑ፣ ስላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ስላሴን አመስግኑ፣ ስላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ስላሴን አመስግኑ፣ ስላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ስላሴን አመስግኑ፣ ስላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። በስመ አብ ወወልድ ወመንፈስ ቅዱስ ምስጋና ይገባል በስጋ በነፍስ። ዓለማትን ሁሉ ለፈጠረ ጌታ ምስጋና ይገባል ከጧት እስከ ማታ። ስላሴን አመስግኑ፣ ስላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ፣ ስላሴን አመስግኑ፣ ስላሴን አመስግኑ። የምድር ፍጥረታት ዘምሩ እልል በሉ፣ ኪሩቤል ሱራፌል የሚያመሰግኑ፣ መላእክት በሰማይ የሚዘምሩልህ፣ እኛም የአዳም ልጆች እንጠራሃለን፣ በሰማይም በምድር እንዘምራለን። ስላሴን አመስግኑ፣ ስላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ፣ ስላሴን አመስግኑ፣ ስላሴን አመስግኑ። የምድር ፍጥረታት ዘምሩ እልል በሉ። ብራብ በስላሴ ጠግባለሁኝ፣ ብጠማም በአምላኬ እረካለሁኝ። ስላሴ አምባዬ ክብሬም ናቸውና ሁሌ ይመሩኛል በሕይወት ጎዳና። ስላሴን አመስግኑ፣ ስላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ፣ ስላሴን አመስግኑ፣ ስላሴን አመስግኑ። የምድር ፍጥረታት ዘምሩ እልል በሉ። ለስላሴ ክብር ይግባው። ስላሴ ዝማሬያችን ይቀበልልን።
ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን።
አሜን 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 አሜን። ተምዬ እሺ፣ ኪንጎ ጉሮሮን እየሞረደ ነው እንደማየው እያለ ነው። እስቲ እኔ ካለ በጣም search አድርጌ ስላጣው ነው፣ የስላሴን መዝሙር ስላጣው ነው። እና ካለ እስቲ ንገረን።
እሺ፣ ዝግጁ ናችኋል ለመስማት?
አዎ፣ እስቲ እንስማው።
እሺ። የፕሮቴስታንት መዝሙር እንኳን አይደለም፣ የኦርቶዶክስ መዝሙር ነው፣ ግን በጣም ነው የምወደው።
ቆይ ቆይ፣ እሱ አይደለም። ዝግጁ ናችሁ? አሟሙቀህን አዘጋጅተህ
እኮ ልዘምር እኮ ነው፣ እሱ ልዘምር እኮ ነው።
No, no, no፣ የፈለኩት መጀመሪያ ቆይ፣ አንተ እንደ ፕሮቴስታንት የፕሮቴስታንት የስላሴ መዝሙር አለ ወይ?
እኔ እንጃ ሰምቼ አልመጣልኝም።
አለ የምታውቀው አንተ?
ሊኖር ይችላል፣ እርግጠኛ አይደለሁም 100% ግን እርግጠኛ አይደለሁም። ሊኖር ይችላል፣ ላይኖርም ይችላል። እኔ አሁን ይመጣልኝ ነገር የለም ማስታውሰው ነገር።
Okay፣ እስቲ አስሚቲ የምታውቀው መዝሙር አለ?
እውነት ለመናገር እስካሁን እያሰብኩ ነበረ። አንተ ቅድም እየተናገርክ አልመጣልኝም። እና ምናልባት ይሄ ከአንድ መዝሙር አለ የታምራት ኃይሌ፣ እግዚአብሔር አብ ልጁን ሰጠ፣ እግዚአብሔር ወልድ ራሱን ሰጠ፣ መንፈስ ቅዱስ ቃሉን ሰጠ፣ ቃሉን እኛን ለወጠ የሚል አንድ መዝሙር አለ። ምናልባት ይሄ ያሳይ እንደሆነ አላውቅም፣ ግን ይኖራል። ወደፊት ወደኋላ ያሉት ዘመን ላይ የዘመሩ መዝሙሮች ብፈልግ እንትን አይደለም አላጣም። ግን ያው ፈልግ አንድ ብቻ ከሆነ የምታገኘው ብዙ አልተዘመረም ማለት ነው።
አዎ፣ አይ እኔ ፈልጌ አጥቻለሁ። በጣም ብዙ የጠየኩት by the way last year ም ጠይቄ ማንም ሰው የሰጠኝ የለም። እና እኛ ጋር ብትቆጥር እኔ አሁን ይሄ የዘመርኩት የሰው ዝማሬ ነው። የራሴ መዝሙር አለኝ፣ የስላሴ መዝሙር። ሰው በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አንድ ዘማሪ መዝሙር ሲያወጣ ሁሌም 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 ግዴታ ነው፣ የስላሴ መዝሙር ግዴታ ነው። የመጀመሪያው track ለምሳሌ አልበም የሚሰራ ከሆነ አንድ ዘማሪ የመጀመሪያው መዝሙር ቁጥር አንድ የሚሆነው track one የሚሆነው የስላሴ መዝሙር ነው። ምክንያቱም በእንትኑ ነው የምንሄደው፣ የቤተክርስቲያኗ የሁሉ ነገር መጀመሪያ ስላሴ ስለሆነ ማለት ነው። ዋና ትምህርት ስላሴ ስለሆነ ከስላሴ ይጀምራል። ከዛ ነገረ ስጋዌ የክርስቶስን ሰው መሆን፣ ከዛ ደግሞ ነገረ ድህነት የክርስቶስን ማዳን፣ የክርስቶስን ድንቅ ስራ፣ የክርስቶስን ቤዛነት የሚያወሳ፣ ከዛ ደግሞ ይቀጥልና ነገረ ማርያም የድንግል ማርያም መመረጧን፣ የድንግል ማርያም ንጽህና፣ የድንግል ማርያምን ቅድስና፣ የአምላክ እናት እንዴት እንደሆነች፣ ከዛ ደግሞ ይቀጥልና ደግሞ ነገረ ቅዱሳን የነገረ ሐዋርያት፣ ነገረ መላእክት እያለ ደግሞ ትምህርቱን ጠቅላላ ይዛል ማለት ዶግማ ትምህርት ይዛል። ጠቅላላ የስላሴን ነገር እነዚህ አምስቱ አዕማደ ምስጢር የተባሉትም ማለት ነው። ሰው አንድ ዘማሪ መዝሙር ሲያወጣ እነዚህን ግዴታ content ኦች መጠበቅ አለበት። እኔ አሁን ሙሉ አልበም አለኝ 13 መዝሙር ቅደም ተከተሉ ተከትሎ ነው። የስላሴ መዝሙር ሁላችንም ጋር አለ። አሁን ጥራ ብትለኝ ቢያንስ አንድ አምስት ስድስት ጠራ ሊሆናል እችላለሁ፣ ከዛ በላይም ማለት ነው። ስላሴ ትትረመም የሚል አለ፣ የስላሴ መንበር የሚል አለ። የስላሴ መንበር ቅዱሳን ከበውት ኪሩቤል በሰማያት ዙፋኑን ይዘውት ከበውት እያለ አብ ወወልድን ወመንፈስ ቅዱስን፣ አብ ወወልድን ወመንፈስ ቅዱስን አመሰግናለሁ። እንዲህ እናምናለን እንታመናለን፣ እንዲህ እናምናለን እንታመናለን። አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ብለን፣ አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ብለን በስላሴ እታመናለሁ፣ በስላሴ ለመልማለሁ። አንተነ የዓለሙ ጌታ የምትመሰገን ጠዋትና ማታ። አረ ብዙ ነው የስላሴ በቃ ሁሉም ዘማሪዎች በጣም ግዴታ ነው የስላሴ መዝሙር። ምክንያቱም የሁሉ ራስ፣ የሁሉ ዋና፣ የሁሉ ፈጣሪ፣ የሁሉ አድራጊ፣ የሁሉ ጌታ ገዢ አምላክ ፈጣሪ ስላሴ ስለሆነ ማለት ነው። እና አዎ ስላሴ መታመኛ በጣም ይኸው ብዙ ይጽፉልሃል። ኦ ስሉስ ቅዱስ፣ ኦ ስሉስ ቅዱስ፣ ኦ ስሉስ ቅዱስ ተመስገን፣ ኦ ስሉስ ቅዱስ ተመስገን፣ ዓለማትን የፈጠረ እግዚአብሔር ተመስገን። በቃ ብዙ አሉ ብዙ አሉ ከታች ይጽፉልሃል። እና anyways እንደዚህ መዘርዘር የምትችሉ ከሆነ ብዬ ነበረ። ኪንጎ ሄደ ሄደና ተዘጋጃችሁ? አዎ ልዘምር። እሺ። ከዛ ግን የኦርቶዶክስ ነው እና አሪፍ መልካም የስሽ የእኛን መዝሙር ዘምርልን። ጥሩ።
እሺ፣ ግን አበላሸብን እንዳትሉኝ።
አይዞ ችግር የለውም።
እንግዲህ ከያሬዶ ቀጣይ መዘመር መቼም በጣም ከባድ ነው። የድሮ መዝሙር ነው እና በጣም ነው የምወደው። እኔ ስዘምራለው ለስላሴ፣ እኔ ስዘምራለው ለስላሴ፣ ፈጥሮኛልና በስጋ በነፍሴ፣ እኔ ስዘምራለው ለስላሴ። አብርሃም ለአምላኩ በጠና ቢታዘዝ ስላሴ ገቡና ቤቱን ባረኩለት። ሳራንም ጎበኟት በእርጅናዋ ጊዜ፣ ይስሐቅን ሰጧት ዘላለም ስላሴ። አመሰግናለሁ።
ውይ በጣም የድሮ መዝሙር ነው። በጣም በጣም የድሮ ሰንበት ትምህርት ቤት
Wow፣ የድሮ መዝሙሮች አውቃለሁ። በጣም ነው የምወደው ይህ መዝሙር።
ውይ በጣም በጣም የድሮ መዝሙር አስታወስከን። እግዚአብሔር ይስጥልን፣ ዝማሬ መላእክትን ያሰማልን። በጣም ደስ
አሜን አሜን። Thank you ያሬድ።
አስሚቲ።
ያሬድ ቅድም የተቋረጠ ጊዜ ጠይቄ የነበረው recommend የምታደርገኝ መጽሐፍ ካለ ነበር
ቆይ፣ ያው follow ላድርግ አስሚት ወንድም፣ ይኸው እንዲሁም ወንድም እሆናለሁ፣ እንደዋወላለን። Each other forever together ነው የምንሆነው ከዚህ በኋላ። እንደ አለ መጽሐፍቶች አሉ እና recommend አደርጋለሁ። ምንም ችግር የለውም። በተለይ እኔ ለሁሉም ለፕሮቴስታንትም ለማንኛውም ከኦርቶዶክስ ቤተ እምነት ውጭ ላሉ ወንድሞች እህቶች፣ በተለይ ስለ ስላሴ ማወቅ የፈለገ የኦርቶዶክስን ትምህርት ቢማር በጣም ይጠቅመዋል። በጣም፣ ምክንያቱም በጣም ጥንቁቅ ናት። የሚገርም በጣም ቅዳሴያችን ላይ ሳይቀር የስላሴን፣ ቆይ እንደውም ላሳይህ፣ ስለ ስላሴ ምን ብለን በቅዳሴያችን ጊዜ ምን ብለን እንደምንናገር፣ ምን ብለን ሶስትነቱን አንድነቱን እንዴት እንደምናስተምር ላሳይ። ተምያ እንዴት ትልቁ ላድርግኝ please። ቅዳሴውን ራሱ ማዳመጥ በራሱ ትልቅ ትምህርት ነው። የስላሴን በደንብ ያስተምራል። እሺ እንግዲህ ይሄ የማሳያችሁ አሁን ቀጥሎ የምታገኙት ቅዳሴ ማርያም ላይ ነው። የሚገርመው ቅዳሴ ማርያም ብዙ ሰው በጭፍን ነው። በተለይ በፕሮቴስታንት ዓለም ያሉ ወንድሞቻችን ይኸው እናንተ የማርያም ቅዳሴ እያላችሁ ማርያምን ታመልካላችሁ ይሆናል። ግን በጣም እዛ ላይ ግን ማን እንደሚመለክ ላሳያችሁ። ቅዳሴ ማርያም ላይ እንዲህ ይላል። እሺ okay፣ ላውጣው እንዴ PDF። እሺ ቅዳሴ ማርያም። ቀዝቃዛ ነገር ጠጣውኝና ጉሮሬ በጣም ዛሬ የሌለ። እሺ ስርዓተ ቅዳሴ፣ እነዚህ እንግዲህ 14ቱ ቅዳሴዎች ናቸው። Okay፣ መጽሐፈ ቅዳሴ ወይ Book of Anaphora ይባላል። ያው 14ቱ ቅዳሴ ማለት እነዚህ ናቸው። ቅዳሴ ማርያም፣ ቅዳሴ እግዚእ የጌታ ቅዳሴ፣ ቅዳሴ ሐዋርያት፣ ቅዳሴ ዘዮሐንስ ወልደ ነጎድጓድ፣ ቅዳሴ ሰለስቱ ምዕት፣ ቅዳሴ ዘአትናቴዎስ፣ ቅዳሴ ባስልዮስ፣ ቅዳሴ ኤጲፋኒዎስ፣ ቅዳሴ ዮሐንስ አፈወርቅ፣ ቅዳሴ ቄርሎስ፣ ቅዳሴ ያዕቆብ ዘስሩግ፣ ቅዳሴ ዘዲዮስቆሮስ፣ ቅዳሴ ጎርጎሪዮስ፣ ቅዳሴ ጎርጎሪዮስ። Okay, so ቅዳሴ ማርያምን ላይ ልግባና ላሳያችሁ። እሺ እንዲህ ይላል። ስለ ስላሴ የሚያወራውን ክፍል ላውጣ። እንዲህ እናምናለን። አብ እሳት ነው፣ ወልድ እሳት ነው። እሺ እንግዲህ ይሁት አብ ወልድ መንፈስ ቅዱስ እያለ እየሄደ ነው። እሺ ከየት ልጀምር አሁን? ይሄ እንግዲህ ቅዳሴ ማርያም ላይ አለ። እሺ እንደዚህ ይላል። ከዚህ ልጀምር። እርሱ ቅሉ እግዚአብሔር። እሺ ድንግል ሆይ ይላል። ድንግል ሆይ፣ በጣም ተከታተሉኝ። አሁን ድንግል ሆይ የሚያታሉ ጎረምሶች ያረጋጉሽ አይደለሽም፣ የሰማይ መላእክት ጎበኙሽ እንጂ እንደተነገረ ካህናትና የካህናት አለቆች አመሰግኑሽ እንጂ። ድንግል ሆይ ለዮሴፍ የታጨሽ ለመገናኘት አይደለም፣ ንጹሕ ሆኖ ሊጠብቅሽ ነው እንጂ። እንዲህ ስለሆነ አለና እርሱ ቅሉ እግዚአብሔር አብ ንጽሕናሽን ባየ ጊዜ ስሙ ገብርኤል የሚባል ብርሃናዊ መልአክ ወደ አንቺ ላከ። እንዲሁም በእንትኑ ልበርላችሁ፣ በቤተክርስቲያኑ በዜማ ይባላል። በዜማ ሲባል ይሄ ራሱ ንባቡ በዜማ ይባላል። ራሱ ይሄ okay፣ እንዲህ ይላል። እርሱ ቅሉ እግዚአብሔር አብ ንጽሕናሽን ባየ ጊዜ ስሙ ገብርኤል የሚባል ብርሃናዊ መልአክ ወደ አንቺ ላከ። መንፈስ ቅዱስ በላይሽ ይመጣል፣ የልዑል ኃይልም ያጋርድሻል አለሽ። ከአባቱ አጠገብ ሳይለይ ቃል ወደ አንቺ መጣ። ሳይወሰን ጸነሽው፣ በላይ ሳይጎድል በታችም ሳይጨመር በማኅፀንሽ ተወሰነ። መጠንና መመርመር የሌለበት እሳተ መለኮት በሆድሽ አደረ። በምድራዊ እሳት እንመስለው ዘንድ አይገባም። ለእሳትስ መጠን አለው ልክም አለው። መለኮት ግን ይህን ያህላል ይህን ይመስላል ሊባል አይቻልም። ለመለኮት እንደ ፀሐይና እንደ ጨረቃ ክበብ እንደ ሰው መጠን ያለው አይደለም፣ ድንቅ ነው እንጂ የሰው ሕሊና የመላእክትም አእምሮ በማይደርሱበት በአርያሙ የሚኖር ነው እንጂ። ለመለኮት መውረድና ወርድና ቁመት ላይና ታች ቀኝና ግራ የለውም አይደለም፣ በሁሉ የመላ ነው እንጂ። ለመለኮት የሚዘራገበትና የሚሰበስብበት ያለው አይደለም፣ ግዛቱ በአገር ሁሉ ነው እንጂ። ለመለኮት በላይ ጠፈር በታች መሰረት ያለው አይደለም፣ ጠፈሩ እርሱ መሰረቱም እርሱ ነው እንጂ።
ለመለኮት ከምድር ከውስጥም የሆነውን ያነሳ ዘንድ ማጎንበስ ራስንም ዝቅ ማድረግ ያለበት አይደለም። ለጴጥሮስ እንዳሳየው ሁሉ በእጁ የተያዘ ነው እንጂ ለመለኮት በሚታይ ገንዘብ በሚወሰንም ገንዘብ ደረትና ፊት የኋላ ጀርባ ያለው አይደለም። በነደ እሳት የተሸፈነ ነው እንጂ ነደ እሳት ግን እርሱ ነው። መለኮትስ ንጹሕና ጽሩይ ብሩህም ነው። የላከ አብን በህላዊ አባት እንደሆነ እናምናለን። የተላከ ወልድን በህላዊ ወልድ እንደሆነ እናምናለን። ማህያዊ መንፈስ ቅዱስን በህላዊ መንፈስ ቅዱስ እንደሆነ እናምናለን። ሶስቱ ስም አንዱ እግዚአብሔር ነው። አብርሃም ከይስሐቅ እንደሚበልጥ ይስሐቅም ከያዕቆብ እንደሚበልጥ አይደለም። ለመለኮት እንዲህ አይደለም። አብ ከልጁ አይበልጥም፣ ወልድም ከመንፈስ ቅዱስ አይበልጥም። መንፈስ ቅዱስም ከወልድና ከወልድ አያንስም፣ ወልድም ከአባቱ አያንስም። አብርሃም በፍጥረት ስርዓት ይስሐቅ እንደሚያዘው ይስሐቅም ያዕቆብ እንደሚያዘው አይደለም። መለኮት እንዲህ አይደለም። አባት በመሆን አብ ልጁን አያዘውም፣ ወልድም ልጅ በመሆን አይበልጥም። መንፈስ ቅዱስም ትክክል ነው። መለኮት ግን አብ ወልድ መንፈስ ቅዱስም ነው። አንድ አምላክ፣ አንዲት መንግስት፣ አንዲት ስልጣን፣ አንዲት አገዛዝ ነው። አብ ወልድ መንፈስ ቅዱስ ያስባሉ። አብ ወልድ መንፈስ ቅዱስ ይናገራሉ። አብ ወልድ መንፈስ ቅዱስ ይወዳሉ። አብ ወልድ መንፈስ ቅዱስ ይመክራሉ። አብ ወልድ መንፈስ ቅዱስ ይናገራሉ። አብ ወልድ መንፈስ ቅዱስ ይፈጽማሉ። አብ ወልድ መንፈስ ቅዱስ ይሰራሉ። አብ ወልድ መንፈስ ቅዱስ ያስማማሉ። አብ ወልድ መንፈስ ቅዱስ ያከናውናሉ። አብ ወልድ መንፈስ ቅዱስ ይልካሉ። አብ ወልድ መንፈስ ቅዱስ ያሰለጥናሉ። አብ ወልድ መንፈስ ቅዱስ ምስክር ይሆናሉ። አብ ወልድ መንፈስ ቅዱስ ይስባሉ። አብ ወልድ መንፈስ ቅዱስ ያለምዳሉ። አብ ወልድ መንፈስ ቅዱስ ይመክራሉ። አብ ወልድ መንፈስ ቅዱስ ያነጻሉ። አብ ወልድ መንፈስ ቅዱስ ያጸራሉ። አብ ወልድ መንፈስ ቅዱስ ያከብራሉ። አብ ወልድ መንፈስ ቅዱስ ያጸናሉ። አብ ወልድ መንፈስ ቅዱስ ያስጨክናሉ። አብ ወልድ መንፈስ ቅዱስ ያስተምራሉ። አብ ወልድ መንፈስ ቅዱስ ይጋርዳሉ። አብ ወልድ መንፈስ ቅዱስ ያለብሳሉ። አብ ወልድ መንፈስ ቅዱስ ባለሙያ ያደርጋሉ። አብ ወልድ መንፈስ ቅዱስ ይቀመጣሉ። አብ ወልድ መንፈስ ቅዱስ ይፈርዳሉ። አብ ወልድ መንፈስ ቅዱስ ይመረምራሉ። እንዲህ እናምናለን፣ እንዲህም እንታመናለን። አንድነትን ሳንለይ የተለየ እንዳይሆን የተቀላቀለ እንዳይሆን እንለይ። እንደ አብርሃምና እንደ ይስሐቅ እንደ ያዕቆብም ሶስት የምንል አይደለንም። በገጽ ሶስት ሲሆን አንድ ነው እንጂ ከፍጥረት ሁሉ እንደሚቀድም እንደ አዳም አንድ የምንል አይደለንም። በባህሪ አንድ ሲሆን ሶስት ነው እንላለን እንጂ። ክፉዎች አይሁድን ባለማወቃቸው የእግዚአብሔርን ገጽና አካል አንድ ነው የሚሉ በደለኞችን የእስማኤልን ወገኖች እነሆ እንሰማቸዋለን። ልቦናቸውን ያሳወሩ ናቸው። አምላኮቻቸው ብዙ አጋንንቶቻቸው ብዙ የሆኑ በጣዖት የሚያመልኩ አረማውያንን እነሆ እናያቸዋለን። እኛ ግን በጎ ጎዳና የሚያስተምሩትን እንከተላለን። ሐዋርያት እንዲህ እያሉ እንዳስተማሩን አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስም ፀሐይ ነው። ከሁሉ በላይ የሚሆን አንድ የሆነ ፀሐይ ነው። አብ እሳት ነው፣ ወልድ እሳት ነው፣ መንፈስ ቅዱስም እሳት ነው። በልዕልና ያለ አንድ የሕይወት እሳት ነው። አብ ጎህ ነው፣ ወልድ ጎህ ነው፣ መንፈስ ቅዱስ ጎህ ነው። በብርሃኑ ጸዳል ጨለማ የራቀበት አንድ የጠዋት ጎህ ነው። አብ ጉንደ ወይን ነው፣ ወልድ ጉንደ ወይን ነው፣ መንፈስ ቅዱስ ጉንደ ወይን ነው። ዓለሙ ሁሉ የጣፈጠበት አንድ የሕይወት ወይን ነው። አብ ሐሊብ ነው፣ ወልድ ሐሊብ ነው፣ መንፈስ ቅዱስ ሐሊብ ነው። ጭማሪ የሌለበት አንድ ሐሊብ እርሱ ነው። እንዲህ እናምናለን፣ እንዲህም እንታመናለን። የሃይማኖትን ጸሎት እንበል ይላል። ይሄ እንግዲህ ካህኑ የሚያነባው ነው። እንግዲህ በቅዳሴ ጊዜ okay፣ ካህኑ የሚያነባው ነው እና በጣም ስለ ስላሴ በጣም የሚገርሙ የሚገርሙ፣ ይሄ እንግዲህ የአምልኳችን ነው። በቅዳሴያችን ዓመቱን ሙሉ ይሄን የስላሴን ነገር እንመሰክራለን። ሰው ሁሉ በአንድ ላይ ሆኖ ካህኑም፣ ዲያቆኑም፣ ምዕመኑም ሁሉ የስላሴን ነገር የስላሴን ሶስትነት አንድነት ዕለት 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 እንገልጣለን ማለት ነው። ይሄ እንግዲህ ከ14ቱ ቅዳሴ አንዱን ያሳየኋችሁ። 14ቱም ቅዳሴ ላይ ስለ ስላሴ ስለ ነገረ ስላሴ በደንብ አድርገን የሚያወራ አለ። እንዲያውም ትንሽ ዘለቅ ልበልና ላንብብላችሁ። ስለ ድንግል ማርያም ሲናገር ወደ ቀድሞ ነገር እንመለስ፣ ቅድስት ድንግልን ሁሉ ድንቅ የሚሆን የጽንሷን ነገር እንዲህ እያለን እንመርምራት ይላል። አስተውሉ። ድንግል ሆይ እሳተ መለኮት በሆድሽ ባደረ ጊዜ ፊቱ እሳት፣ ልብሱ እሳት፣ ቀሚሱ እሳት ነው። እንደምን አላቃጠለሽ? ሰባት የእሳት ነበልባል መጋረጃ በሆድሽ ውስጥ ወዴት ተዘጋጀ? ወዴትስ ተጋረደ? ከጎንሽ በቀኝ ነውን? ወይስ ከጎንሽ በግራ ነውን? ትንሽ አካል ስትሆኚ የሚያንጸባርቅ እንደ ነደ እሳት የሚከበው ኪሩቤል የተሸከሙት ዙፋን በሆድሽ ውስጥ ወዴት ተዘጋጀ? ወዴትስ ተተከለ? ታናሽ ሙሽራ ስትሆኚ ከገረድነት ጋር እናትነት እንደምን ያለ ነው? ከስፋት ጋር የሆድ መጥበብ እንደ ንብ ያለ ሩካቤ፣ ከቃል ድምፅ የተገኘ ጽንስ፣ ከድንግልና ጋር አንድ የሆነ ሐሊብ። ይህም ባሰብኩ ጊዜ ሕሊና የልጅሽን የባህሩን ጥልቀት ሊዋኝ ይወዳል። የወዳጅሽ የመሰወሪያው ማዕበል ያማታዋል።
ዳግመኛም ባሰብኩ ጊዜ ሕሊናዬ ተሰውሮ ወደ ላይ መጥቶ የሕያው መሰወሪያ ሆነ ሊገለጥ ይወዳል። ከነደ እሳትነቱ የተነሳ ይፈራል። ከአርያት ከአርባቸው አርቦ አይደርስም። ይህንንም ባሰብኩ ጊዜ ሕሊናዬ በነፋስ ትከሻ ተጭኖ በምስራቅና በምዕራብ በሰሜንና በደቡብ በዳርቻቸው ሙሉ ሊበር ይወዳል። የፍጡራንን አኗኗር ያይ ዘንድ የአብርህትንም ጥልቀታቸውን የለካ ዘንድ የሰማይን ርዝመቱን ያውቅ ዘንድ በሁሉ ዘንድ በሁሉም ይዞራል። አቅቶት ወደ ቀድሞ አኗኗሩ ይመለሳል። አሁንም ገናንነቱን እንመርምር፣ ጥልቅነቱንም እንጠናቀቅ። የገናንነቱን መጠን ለማመስገን የነቢያትንና የሐዋርያትን አንደበት የማይቻለው ነው። የማይደፈር ግሩም ነው፣ በእኛ ዘንድ ግን ትሑት ነው። የማይገኝ ልዑል ነው፣ በእኛ ዘንድ ግን እርሱ አርያ ገብርን ነሳ። የማይዳሰስ እሳት ነው፣ እኛ ግን አየነው ዳሰስነውም፣ ከእርሱ ጋራም በላን ጠጣን። አሁንም እንዲህ እያልን እናመስግነው። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሳሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ቅዱስ ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቀለ ዲበ ዕፀ መስቀል ተሳሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታን ተሳሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ልቀጥል፣ ይበቃናል። ይሄ እንግዲህ አምልኳችን ነው፣ ዕለት ዕለት የምንፈጽመው ነው ማለት ነው። እግዚአብሔር ይስጥልኝ። ቅዳሴ አስገባችሁኝ።
ያሬድዬ፣ ያሬድ።
ወይ።
ያሬድዬ፣ በይኸው በእግዚአብሔር ፊት ጴንጤ የሆንኩበትን ቀን ረገምኩት። የምር wow wow ነው በቃ የምር አስተውሉ። ስላሴን በደንብ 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 የምታስተምር ቤተክርስቲያን ናት። ስላሴን በዜማ ስላሴን በቅዳሴ አስቡት። ምን አለበት እንደናንተ እድለኛ ሆኜ ኦርቶዶክስ ሆኜ ተወልጄ ባደግኩኝ፣ እውነት የት በደረስኩ፣ በብዙ ትውልድ አድን ነበር። ያሬድ የቃለ ሕይወት ያሰማልን። አስሚ ይቀጥሉ።
አስሚቲ ያለ I think busy ነው ማለት ነው።
አስሚቲ እስከሚመጣ
አዎ ኪንግ ሀሳብ ካለ ስጥ። እሺ።
እሺ፣ በስላሴ ጉዳይ አይደለም በሌላ ጉዳይ ይችላሉ።
አዎ ትችላለህ፣ ትችላለህ።
እሺ ያሬዶ፣ ከአሁን በፊት ብዙ ጊዜ ሰምቻለሁ እና ትንሽ ዝም ብለህ highlight ነገር የሚያስፈልገኝን ያክል ብቻ እንድትነግረኝ ነው። ስለ ገድላት ስታወራ ምናምን ብዙ ጊዜ ስለምሰማክ ከአንተ በጣም ብዙ ነገር መስማት እፈልጋለሁ እና ስለ ገድላት ጠቅላላ አድርገህ ማወቅ ያለብኝ ነገሮች እስኪ ንገረኝ እስኪ። ስለ ገድላት ምንድን ገድል ማለት ምን ማለት ነው? ለምንድን ነው የሚያስፈልጉት? ለምንድን ነው? እስኪ ንገረኝ እስኪ እነዚህን ጠቅላላ አድርገህ።
እሺ በአጭሩ ገድል የግዕዝ ቃል ነው፣ ስራ ማለት ነው በአማርኛው። ለምሳሌ የሐዋርያት ስራ ገድለ ሐዋርያት ይባላል በግዕዙ። ስለዚህ ገድል ማለት መጋደል ማለት ነው። መጽሐፍ ቅዱስ ተጋደሉ ተጋደሉ ይላል። ለምሳሌ አንድ ጊዜ ለቅዱሳን ስለተሰጠ ሃይማኖት ተጋደሉ ይላል። Okay። ሁለተኛ ደግሞ ከስጋና ከደማችሁ ጋር ተጋደሉ ይላል አይደል? ሁለተኛ ሶስተኛ ደግሞ ቅዱስ ጳውሎስ ራሱ እምነቴን ጠብቄያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ሩጫዬን ጨርሻለሁ፣ ጽኑ ገድልም ተጋድያለሁ ይላል። አየህ፣ ክርስቶስ ደግሞ ራሱ በጠባቡ መንገድ ለመግባት ተጋደሉ ይላል። አየህ፣ so መጋደል ማለት የመጀመሪያው ራስን ማሸነፍ ነው። በአጭሩ የመጀመሪያው የክርስትና መጋደል የራስን ማሸነፍ፣ የስጋህን ነገር ትተህ ለነፍስህ ማርላት፣ አስቀድሞ መንግስቱና ጽድቁን መሻት። ይሄ መጋደል ይፈልጋል። Okay፣ መጋደል ይፈልጋል። So ጌታ በጠባቡ መንገድ ለመግባት ተጋደሉ ሲል ምን ማለት ነው? ጠባብ ያላት እንግዲህ መቼ መንገዱ ጠባብ ሆነ አይደለም፣ የሆነ ኮረኮንች መንገድ ማለት አይደለም። ጠባብ ነው ሲል ምንድነው? ለስጋ አይመችም ነው። ህጉን ጠብቀህ ትእዛዙን ጠብቀህ እንደ ፍቃዱ ትኖራለህ። በዚህ ውስጥ ምን ታደርጋለህ? ከስጋ ጋር ትጋደላለህ። ከስጋ ፍላጎት ጋር ራስን ምን ታደርጋለህ? ትጋደለዋለህ። ለዚህ ነው ቅዱስ ጳውሎስ ሩጫዬን ጨርሻለሁ፣ ከዛ ጽኑ ገድል ተጋድያለሁ ያለው። መጋደሉን ከምን ጋር እያዘው? ይኸው ሩጫ ከመጨረስ ጋር፣ ቀጥሎ ደግሞ እምነትን ከመጠበቅ። እምነትን በመጠበቅ ሂደት ውስጥ ብዙ መስዋዕትነት የከፈሉ አሉ።
Okay፣ ብዙ ብዙ ብዙ። ለምሳሌ በመጽሐፍ ቅዱስ ብንጀምር የዚህ ሁሉ አርአያ ምሳሌያችን ክርስቶስ ነው። መጀመሪያ አይደል? በብዙ ሕማም የወለደን፣ በብዙ መከራ፣ ያ መከራ ደግሞ በእኛ ላይ እንዳለ ነገረን አይደለ? ዓለም ከኔ ስለሆናችሁ አይወዳችሁም፣ መከራ ያበዛባችኋል፣ ያሰቃያችኋል፣ በጣም ይገሏችኋል። ይሄ ሁሉ የክርስቲያኖች ላይ የሚደርሰው፣ አንድ ክርስቲያን ላይ የሚደርስ፣ በማያምኑ ሰዎች የሚደርስበት አንድ፣ በዲያብሎስ ደግሞ የሚደርስበት ሁለት፣ ሶስተኛ ደግሞ ከራሱ ከስጋ ፈቃዱ ጋር የሚያደርገው ይሄ ጦርነት መንፈሳዊ ጦርነት ይባላል። ይሄ ምን ይባላል ማለት ነው? መጋደል ይባላል ማለት ነው። አየህ። ስለዚህ ለምሳሌ እንደነ እስጢፋኖስ በድንጋይ ተወግሮ መሞት አለ። አሁን እስጢፋኖስ ገድሉን በምን ፈጸመ ብትለኝ እኔም አንተም ሁላችን የምንፈጽመው ገድል አለ አይደል? መጋደል አለብን። ተሜ ራሱ ገድል፣ ለምሳሌ ተሜ ጌታ ምን አለ? ለእኔ ሊሆን የሚወድ ቢኖር ራሱን ይካድ፣ ከዝሎ ቀጥሎ ምን አለ? ምንን ይዞ ይከተለኝ አለ? መስቀሉን አይደል? መስቀሌን ይዞ ይከተለኝ ሲል ምን ማለት ይመስላል? መስቀል ላይ ምቾት የለም መቼም አይደል? መስቀል ላይ ምራቅ መተፋት ነው፣ መራብ ነው፣ መጠማት ነው፣ መደብደብ ነው፣ መገረፍ ነው። ስለዚህ ሁላችንም የምንሸከመው ገድል አለ ማለት ነው። የምንሸከመው መስቀል አለ ማለት ነው። አየህ። ስለዚህ አንደኛው ከስጋና ከነፍስ ጋር የምንጋደለው መጋደል አለ። ከዲያብሎስ ከርኩሳን መናፍስት ጋር የምንጋደለው መጋደል አለ። ደግሞ እኛ ላይ ደግሞ ባለማመናቸው የተነሳ እኛ ደግሞ ወንጌልን ስናስተምር ስንሰብክ የሚያርዱን፣ የሚገሉን፣ የሚያቃጥሉን፣ የሚያሳዱን ደግሞ አሉ። እነዚህ ሁሉ ተጠቅልለው ገድል ይባላሉ ማለት ነው። ገባ? Okay። ስለዚህ አሁን እንግዲህ በየዘርፉ ታወራዋለህ ማለት ነው። ለምሳሌ ከዲያብሎስ ጋር የተጋደሉ አሉ። ከስጋቸው ፈቃድ ጋር የተጋደሉ አሉ። ደግሞ ከአላውያን ነገስታት ጋር ከአሕዛብ ጋር ደግሞ የተጋደሉ አሉ። ከእያንዳንዱ ከነዚህ ከሶስቱ የምትማርበታል። ምክንያቱም በሶስቱ ውስጥ ታልፋለህ። አንድ ክርስቲያን በሶስቱ ማለፉ አይቀርም አይደል? ከስጋ ፍላጎቱ ጋር መጋደልን ይማራል። ከሌላ ተጋድሎ ካለፈው ሰው፣ ገባ? ተጋድሎ ካለፈው ሰው። እኛ የአባቶቻችን ፍሬዎች አይደለን? በቃ እኛ አባቶቻችን ባለፉበት መንገድ እናልፋለን። የቀደሙትን አባቶች ጠይቁ፣ በምናቸው ምሰሏቸው ተባለ? በኑሯቸው አይደለም የሚለው? ስለዚህ በህይወታቸው በኑሯቸው እንመስላቸዋለን። Okay፣ ቅዱስ ጳውሎስ ምን አለ? እኔ ክርስቶስ እንደመስል እናንተ ደግሞ እኔን ምሰሉ አለ አይደል? ስለዚህ አሁን ቅዱስ ጳውሎስን ስትመለከት ስታጠና ህይወቱን የምቾት ህይወት አልነበረውም። ወደ ጌታ ከመጣ በኋላ፣ ክርስቲያን ከሆነ በኋላ አይደል? አንድም ቦታ ላይ ተመችቶት አታየውም። ሲታሰር ነው፣ ሲደበደብ ነው፣ ሲገረፍ ነው የምታየው። እስር ቤት ሲገባ ነው የምታየው። ታንኳን ይሰብሩበታል። በጣም መከራ ያበዙበታል። ከዚህ ግን በይበልጥ የሚያሳስበኝ ምንድን ነው አለ? የአብያተ ክርስቲያናት ጉዳይ አለ አይደል? ከቅዱስ ጳውሎስ ገድል የምትማር ይሄን ነው ማለት ነው። አሁን ገድለ ሐዋርያትን እግዚአብሔር መንፈስ ቅዱስ ባወቀ ለራሱ ለእኛ እንዲጻፍልን እንዲቀመጥን የሆነበት ምክንያት ለመሰለ ከሐዋርያት ህይወት እንድንማር ነው። ስለዚህ ገድላት ስንል ይህን ሁሉ የያዙ ናቸው ማለት ነው። Okay, so በመጽሐፍ ቅዱስ ያሉ የተጋደሉ አሉ። አሁን መቼም መጽሐፍ ቅዱስ እንደ አዲስ አይጻፍም ለእኔና ለአንተ አይደል? Okay፣ እኔ እናንተ ለምሳሌ በህይወታችን የምንጋደለው ገድል ይኖራል። በህይወታችን የምናልፈው መንፈሳዊ ሩጫ ይኖራል። ያ መንፈሳዊ ሩጫ እንዴት እንሩጠው፣ እንዴት እንኑረው ስንል ማንን ነው የምናየው? ምሳሌ የምናደርገው ሐዋርያትን አይደል? ሐዋርያት እንዴት ሮጡት ስንል ያን እናጠናለን ማለት ነው። የገድል ህይወት፣ የመንፈሳዊ ህይወት፣ የመጋደል ህይወት የሚቆም አይደለም። ለምን? ቤተክርስቲያን ያለችው በዓለም ውስጥ ነው አይደል? በዓለም ውስጥ ስላለች ቤተክርስቲያን ጌታ ምን አለ? በዓለም ሳላችሁ ምን አለባችሁ አለ? መከራ አለባችሁ። አትፍሩ ግን አለ ጌታ። አትፍሩ፣ አትስጉ፣ እኔ ዓለምን አሸንፌዋለሁ፣ እናንተም ደግሞ ታሸንፋላችሁ። የምታሸንፉበትን ግን ኃይል እሰጣችኋለሁ አለ። አየህ፣ መንፈስ ቅዱስ አሁን ከኛ ጋር ያለው ለምንድን ነው? አሁን ጌታ በስጋ የለም ከኛ፣ አጽናኙ ግን ከኛ ጋር አለ መንፈስ ቅዱስ። የመንፈስ ቅዱስ ትልቁ ድርሻው ምንድን ነው? ማስጨከን ነው። ቅድም ቅዳሴ ማርያም ላይ ሳነብልህ አብ ወልድ መንፈስ ቅዱስ ይስባሉ ካለ በኋላ ግን አይተው ከሆነ አብ ወልድ መንፈስ ቅዱስ ምስክር ያደርጋሉና አብ ወልድ መንፈስ ቅዱስ ያስጨክናሉ የሚል አለ። አይተው ከሆነ አሁን ይስባሉ፣ order ኡን ያው ይስባሉ፣ ከዛስ ያስመሰክራሉ፣ ከዛስ ደግሞ ያስጨክናሉ። አየው፣ ወደ ጌታ ትመጣለህ፣ ወደ ስላሴ ትመጣለህ። ወደ ስላሴ መጥተህ ስራ ፈት አትሆንም። ስራ አለክ፣ ምን አለክ? መመስከር አለብህ። ስትመሰክር ምን ሊመጣ ነው? አሁን መጨከን ይመጣል። ለምን? መከራ ሊመጣብክ ነው። ምክንያቱም ዓለም አትቀበልህም። አየህ፣ የዛን ሰዓት ምን ትጀምራለህ? መጋደልን ጀመርክ ማለት አየህ፣ የአንተን ገድል መፈጸም ጀመርክ። አንተ ይህን ገድል ፈጽመህ አለፍክ። ቤተክርስቲያን፣ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ምን ታደርጋለች?
ልጆቿ የሚጋደሉትን ገድል ህይወታቸውን ልምድ ጽፋ document ታደርጋለች። ለምን? ከሚቀጥለው ትውልድ እንዲማርበት። ገባህ? ለምሳሌ ሊቢያ ላይ የታረዱት ሰዎች ትዝ ይሉሃል? ክርስቲያን ወንድሞቻችን። Okay፣ ቤተክርስቲያን ዘግባቸዋለች። በስንክሳሯ ላይ አስቀምጣቸዋለች። By the way ስንክሳር ማለት በጣም huge መጽሐፍ ነው። Open book ነው፣ close አይደለም። Open book ነው። Open book ማለት ምንድን ነው? ይጨመርበታል። ምክንያቱም ጠቅላላ በቤተክርስቲያን ውስጥ ያለፉ ሰማዕታት በቤተክርስቲያን ውስጥ ከሐዋርያቱ ጀምሮ ማለት ነው ጠቅላላ ያለፉ ዛሬም በእኔ ትውልድ፣ በአንተ ትውልድ፣ የሚቀጥለው ትውልድ፣ እኔ እናንተም ያልፈን ጌታ እስኪመጣ ድረስ የሚነሳው ትውልድ ሁሉ ሰማዕትነት የሚቀበል፣ መከራ የሚቀበል፣ የሚቃጠል፣ የሚታረደው ሁሉ ቤተክርስቲያን ትመዘግባለች። ለምን? አንደኛ ልጆቿን አትረሳምና፣ አየህ፣ ውለታ ቢስ አይደለችም ቤተክርስቲያን። ሁለተኛ ደግሞ ለልጆቿ ደግሞ ለቀሪው ለሚመጣው ትውልድ ደግሞ ምን ታደርጋለች? ታሸጋግራለች። ለምሳሌ ሐዋርያቱ ለሐዋርያቱ ተማሪዎች እንዳስተላለፉት ማለት ነው። ጌታ ለሐዋርያቱ፣ ሐዋርያቱ ለእነሱ ተማሪዎች፣ የእነሱ ተማሪዎች ደግሞ እያለ እያለ እኛ ጋር ደረሰ። ቅብብሎሽ ምን ነው ማለት ነው። በዚህ ቅብብሎሽ ውስጥ የሚገርም ነገር አንድም ከሐዋርያት ጀምሮ ያሉ በተለይ ሐዋርያን አበውም ሐዋርያትም ሁሉም ከሐዋርያትም ቀጥሎ ያሉትም ህይወታቸውን ስታየው ተደብድበው ተገርፈው ለአንበሳ ተሰጥተው ቆዳቸው እየተገፈፈ ዘይት እየፈሰሰባቸው ሙቃ ውስጥ እየተወረወሩ በመጋዝ እየተተረተሩ በድንጋይ እየተወገሩ ሮማውያን በተለይ አንበሳዎችን እንትን ይሉና በጣም ይሄ የተራቡ አንበሶችን አሉና ሰውን ሁሉ ይጠሩና ክርስቲያኖችን ሲበሉ እንደ fun ያው ነበር። በቃ በዚህ ሁሉ ነው ያለፉት። ገባ? ይሄ ሁሉ አሁን ገድል ይባላል ማለት ነው። በእኛ ዘመን ይህም መጋደል በአባቶቻችን ደግሞ ይቀጥሉታል። እነዛ በሊቢያ የታረዱት ኦርቶዶክሲያን ወንድሞቻችን ክርስቲያኖች ምን ተብሎ ተቀመጡ መሰለ? በዚህ በዚህ ቀን ለክርስቶስ ፍቅር ሲሉ እምነትን አንክድም ብለው እግዚአብሔርን አንክድም ብለው ሰማዕትነት ተቀበሉ፣ አንገታቸው ታረደ። ስለ ክርስቶስ ፍቅር ሲሉ ደማቸውን ለክርስቶስ አፈሰሱ፣ እስከ ሞት ድረስ ለክርስቶስ ታመኑ። የእነዚህ ወንድሞቻችን በረከት ይደርብን ብላ ቤተክርስቲያን አስቀምጣቸዋለች፣ ዘግባቸዋለች። አየህ። ስለዚህ ገድል ድርሳን በቃ in general የያዘው ነገር ይሄ ነው። በውስጡ ይሄ ሁሉ ህይወቶች አሉ ነው። ግን የተቀዳው ማን ነው? አርአያ ምሳሌ የሚደረጉት ሐዋርያት ናቸው እንዳልኩ፣ ምክንያቱም ሐዋርያቱ ያለፉበት ነው። ለምሳሌ አንድ ጥቅስ ላንብብልህ። ዕብራውያን መልእክት ላይ ሂድ። አሁን ይህን ሁሉ የተናገርኩትን እስር የሚያደርግልህ ቃል አለ። አንድ ቃል ብቻ አንብቤ እጨርሳለሁ። ዕብራውያን መልእክት ላይ እንዲህ ይላል። ዕብራውያን መልእክት ላይ ዕብራውያን 12 ላይ፣ okay፣ 12 ላይ ቁጥር 1 ላይ እንዲህ ይላል፣ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን ይላል። በደንብ አስተውል። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን ይላል። ምን ይላቸዋል? ማን ብለው ይጠሯቸዋል? እነዚህን ቅዱሳን ምስክሮች ይላቸዋል። እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉን ይላል። አየው፣ በዙሪያችን የሞሉ ናቸው፣ ከበውናል አለ። Okay፣ እኛ ደግሞ አለ ሸክምን ሁሉ ቶሎ የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ይላል። መጀመሪያ ከላይ ለምንድን ነው ይመስላል? አሁን ዝም ብሎ ምን ማለት ይችላል? በቃ የእምነታችን ራስና ፈጻሚ ክርስቶስ እንመልከት ማለት እኮ ይችላል አይደል? ክርስቶስ ነውና። ግን የጀመረበትን ያው እንግዲህ እነዚህን የሚያሉ ምስክሮች እንደ ደመና በዙሪያችን ካሉልን አለ። ለምሳሌ ተሜ ካለልኝ ይሄን አደርጋለሁ ትላለህ አይደል? አይደል? አስሚቲ ካለልኝ ይሄን አደርጋለሁ። ፋንትሺ እናታችን ካለች ይሄን አደርጋለሁ ትላለህ አይደል? ኪንግ ካለ ይሄን አደርጋለሁ ትላለህ። ለምሳሌ okay ያሬድ ካለ ዛሬ ጠይቋለሁ ትላለህ አይደል? አይደለ?
አዎ፣ እሺ።
Okay፣ ያሬድ ካለ ጠይቃለሁ ካልክ አሁን በደንብ ያዝ። እግዚአብሔር ጋር እኮ ቆመህ መጠየቅ ትችላለህ እኮ አይደል? እግዚአብሔር የለም እያልክ ነው አይደለም? Okay፣ ምን እያልክ ነው? እስቲ እግዚአብሔር በያሬድ በኩል የሚነግረኝ ልስማ እያልክ ነው አይደል?
አዎ።
Okay፣ እግዚአብሔር ምክንያቱም እግዚአብሔር የሚናገረው በሰዎች ስለሆነ የእግዚአብሔር በአንድም በሌላም ይናገራል፣ የሰው ልጅ ግን አያስተውልም ተብሏል። አሁን ይህንን ያዝና እንግዲህ እነዚህን የሚያሉ ምስክሮች እንደ ደመና በዙሪያችን ካሉልን ይላል።
ለምንድን ነው እንደዚህ ያላቸው ብትል ምን እያለ ነው? እነዚህን ያሉ ምስክሮች እንደ ደመና በዙሪያችን ካሉ ማለት የእነሱን ምን ተመልከት እያለ ነው። እነሱ የሮጡበትን ሩጫ፣ እነሱ ያለፉበትን ፍኖት ወይም መንገድ ይለዋል። ፍኖት ግዕዝ ነው፣ መንገድ ማለት ነው። የእነሱን አርአያ ምሳሌ ተከተል። ለምን? እነሱ ተከትለው የሄዱት ክርስቶስን ነው። ክርስቶስን በመከተላቸው የክርስቶስ ምስክር ተባሉ አይደለ? ምስክሮች ይላቸዋል አይደል? እነዚህ ግን እንዴት እንደሄዱ ግን እነዚህ ያለበት ምክንያት አለው። ለምን መሰለ? ምዕራፍ 11 ላይ ስለ እነሱ ያነሳው ነገር ስላለ ነው። ምን ምዕራፍ 11 ጋር ተመለስ። እንዲህ ይላል፣ ይኸውልህ ምዕራፍ 11 ቁጥር 34 ላይ፣ ቁጥር 33 ማለት እንችላለን። እንግዲህ ምን እላለሁ አለ። ቁጥር 32 ላይ እንዲሁም እንግዲህ ምን እላለሁ፣ ምዕራፍ 31 ቁጥር 32፣ እንግዲህ ምን እላለሁ ስለ ጌዲዮንና ስለ ባርቅ፣ ስለ ሶምሶንም፣ ስለ ዮፍታሔም፣ ስለ ዳዊትና ስለ ሳሙኤልም፣ ስለ ነቢያትም እንዳልተርክ ጊዜ ያጥርብኛል አለ። ይኸው ምን ልበል አለ። ስለነ ጌዲዮን፣ ስለነ ባርቅ፣ ስለነ ሶምሶን፣ ስለነ ዮፍታሔ፣ ስለነ ዳዊት፣ ስለነ ሳሙኤል፣ ኧረ ስለ ሌሎቹም ነቢያት እንዲሁ እንዳልተርክላችሁ ጊዜ ያጥረኛል። ጊዜ ያጥረኛል ሲል ገብቷል ማለት ነው አይደል? ጊዜ ያጥረኛል ማለቱ ነው። ብዙ ምሳሌዎች አሉን፣ የእምነት አባቶች አሉ፣ ነቢያት አሉን። እንዲሁ ባወራችሁ ባወራችሁ ስለነሱ እንዲሁ ጊዜ ያጥረኛል። ጊዜ ያጥረኛል ማለት እኮ አወራችኋለሁ ግን እንዴት ዘርዝሬ ልጨርሳቸው እያለ ነው አይደል? እንጂ ማውራት አልፈልግም እያለ አይደለም። ከዛ ምን አለ? እነርሱ ይላል፣ እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸውም በረቱ፣ በጦርነት ኃያላኖች ሆኑ፣ የባህር ጭፍሮችን አባረሩ። ሴቶች ሙታናቸው በትንሣኤ ተቀበሉ፣ ሌሎችም መዳን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ያዛውን ያው እስከ ሞት ድረስ ምን አሉ? ተደበደቡ። ሌሎችም መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ። በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቻቸውምና በምድረ በዳና በተራራ በዋሻና በምድረ ጉድጓድ ተቅበዘበዙ ይላል። አስተውል። አሁን እስቲ በመጽሐፍ ቅዱስ አንድ ጥቅስ ስጠኝ። የሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ይዞሩ አሉ የተነገረላቸው ተጽፈዋል? የሉም። አንድ ሰው ካለ እኔ ስጠኝ ደስ ይለኛል። የበግና የፍየል ሌጦ ለብሰው ልክ ዛሬ አባቶቻችን የኦርቶዶክስ መነኮሳት የበግና የፍየል ሌጦ ለብሰው በየበረሃው ያሉ መነኮሳት ያን ህይወት ያመጡት ከዚህ ነው፣ ከመጽሐፍ ቅዱሱ ነው። ታዲያ ቅዱስ ጳውሎስ ከየት አመጣቸው እነዚህ የበግና የፍየል ሌጦ እየለበሱ በየቦታ ይዞሩ? አንድ እኮ አይደለም። ለምሳሌ በአዲስ ኪዳን ዮሐንስ መጥምቅ አለ። በእርግጥ ግን አንድ ሰው አላለም፣ ብዙ ናቸው። ዞሩ አለ። የበግና የፍየል ደግሞ ይህን ያደረጉት ምንድን ነው? ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ ይላል። Okay፣ የበግና የፍየል ሌጦ የሚለብሱት ለምን ይመስላል? ልብስ ጨርቅ ጠፍቶ አይደለም እኮ መቼም። ምን ስለሆነ ነው? የበግና የፍየል ሌጦ መቼም ይቆረቁራል አይደል? አይመችም ማለት ታውቃለህ፣ አይመችም። ስለዚህ ለስጋ ምቾታቸው አላደሉም ማለት ነው። አየህ፣ ይሄ ልብስ መቀየራቸው፣ መልካቸው፣ ውበታቸው አላሳሳቸውም። የስጋቸው ነገር አላሳሳቸውም። ውፍረታቸው፣ ጥቁረታቸው፣ ወዛቸው አላሳሳቸውም። ነው ሞዴል ልብስ መልበስ አላሳሳቸውም። የሚኖሩት ለክርስቶስ ነው። የሚኖሩት ለእግዚአብሔር ነው። ስለዚህ በቃ ሁሉን ነገር ተዉ፣ ዓለም አልተገባቸውም ይላል። አየኸው፣ በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ ይላል። ዓለም አልተገባቻቸው ማለት ነው ዓለምን አልወደዷትም። አየህ፣ ዓለምን ጠሏት፣ ናቋት ማለት ነው። ዓለምን ከጣሉ ከናቁ መንፈሳዊውን ዓለም ይወዳሉ ማለት ነው። ስለዚህ እነዚህ እነማን ናቸው? አሁን እነዚህ ነው ቅዱስ ጳውሎስ ወደኋላ መጥቶ ታዲያ አለ እነዚህን እንደ ደመና በዙሪያችን ያሉ ምስክሮች ካሉልን አለ። አየህ፣ 12 ላይ የጀመረው እነዚህ ብሎ የጀመረው እንደዚህ እንደነዚህ ያሉ በዙሪያችን ካለ 11 ላይ ያሉትን እያመጣ ነው። አየህ፣ ስለዚህ አሁን ምንድን ነው ስንገድል ባጭሩ በቃ ይህን ህይወት መቀጠል ነው። አየህ፣ አሁን በመጽሐፍ ቅዱስ ያሳየኝ አንድ ጥቅስ በመጋዝ የታረደ፣ በመጋዝ፣ በቢላ አላልኩም እኔ ወይ በሰይፍ አላልኩም። በመጋዝ። በመጋዝ ማለት ሰይፍና መጋዝ ይለያያል ታውቃለህ። ሰይፍ በአንዴ ነው ቁርጥ የሚያደርግህ።
መጋዝ ግን ምን ይፈልጋል? እንትን ይሄ ምንድን ነው? Back and forth እንትን ማለት ይፈልጋል። ይሄ ምንድን ነው የሚባለው? መሰርሰር ይፈልጋል። ስለት አይደለማ። ገባ? አሁን በመጋዝ ተሰንጥቀዋል። እኛ አለን መረጃ፣ በቤተክርስቲያን ታሪክ በመጋዝ የታረዱ፣ የተሰነጠቁ፣ እጃቸውን እግራቸውን እየቆራረጡ በየተራ ዝም በሉ እያሉ፣ ክርስቶስን ስበኩ ወንጌል አትስበኩ እያሉ በቤተክርስቲያን ታሪክ በጣም document ተደረጉ አሉ። እንደ ፕሮቴስታንት ግን እስቲ በመጽሐፍ ቅዱስ ይሄ ከየት መጣ? ቅዱስ ጳውሎስ ከየት አመጣቸው? መቼም ቅዱስ ጳውሎስ ያላየውን አልጻፈም ማለት ያላየውን አልተናገረም። በመጋዝ የተገደለ፣ የተሰነጠቀ፣ በሰይፍ የተገደለ፣ በድንጋይ የተወገረ እስጢፋኖስ ብቻ አይደለም። ምክንያቱም ተወግሮ ነው የሚለው እዚህ ጋር አየህ፣ ተገረፉም ይላል፣ በወህኒ ውስጥ ገቡ ይላል። አየህ፣ ሁሉን ነገር እያጡ መከራ ተቀበሉ። ስለዚህ በአጭሩ ገድለ ድርሳናት ይህን ህይወት እየተከተሉ ዛሬም ነገም ጌታ እስኪመጣ ድረስ እያንዳንዱ ክርስቲያን በየራሱ ጸጋ በየራሱ መክሊት በተጠራበት ጸጋ ሁሉ ሰው ላይጋደል ይችላል እና ስልክ መጣብኝ።
እሺ፣ አውራ አውራ፣ ችግር የለውም። ተሙዬ ኦ ስልክ አስወጣ።
ኪንጎ ይመጣል፣ ያሬድ ይመጣል።
ወይ ተመስጬ ነበረ።
ስልክ እያወራ ነው።
ምሰጣ ላይ ነበርኩኝ።
ይመጣል።
Okay።
ይመጣል። ፋንቱዬ፣ እናታችን ፋንቱ ሰላም ብያለሁ።
ተሙዬ እንዴት ነህ? ሰላም አላችሁ ሁላችሁም? እንዴት አለ ወንድም አለም ደህና ነህ ወይ? ከታች ያላችሁ ኦርቶዶክሳውያን እግዚአብሔር ይመስገን ደህና ነኝ።
እንዴት ነሽ? ሁሉ ሰላም ነው?
ተሙዬ እንኳን አደረሰ ለአጋዕዝተ ዓለም ሥላሴ ዋዜማ።
እንኳን አብሮ አሜን። እንኳን አብሮ አደረሰን። ጠፋሽብን ፋንቱዬ።
እንግዲህ ወደዛ ስመጣ በደንብ የሚመቸኝ እዚህ ሀገር ስላለው ብዙ አይመችም አገልግሎት ስለምወጣ ለዛ ነው ተሙዬ።
እሺ እናቴ፣ ምን የምታስተላልፊው መልእክት አለ?
ምንም የለም፣ እየሰማሁ ነው ከቅድም ጀምሬ። በተለይ ቅዳሴው በጣም የሚገርም ነበርና ከዚህ የበለጠ ምን አለ ብለህ ነው።
በጣም
ስለዚህ አንተ ግን በርታ ለማለት ነው። አንተ መበርታት አለብህ። ምነው እስካሁን ኦርቶዶክስ ብሆን ቀድሜ ብሆን ስትል ነበርና ቀድመ ብትሆንም እንዲህ ማታጣጥማትም ነበርና አንዳንዴ በተጠራበት ጊዜ እግዚአብሔር በፈቀደ ሰዓት ስትመጣ በሙላት እግዚአብሔር ነገር መስማትም መናገርም ትችላለህ እና እግዚአብሔር አይሳሳትም፣ ሁሌ ትክክል ነው እና የመጣበት ሰዓት ትክክል ነው ማለት ነው እና በርታልኝ ወንድሜ፣ በጣም እግዚአብሔር እያበረታ ነው። አሁንም በርታልን፣ ብዙ ትጠቅማለህ፣ ብዙ ለቤተ ክርስቲያን ቤተሰቦች መጽናኛ ትሆናለህ ብዬ አስባለሁ እና በሚያስፈልገው ነገር ሁሉ ከጎንህ ነን። እንግዲህ ተምዬ።
በጣም ነው የማመሰግነው እናቴ ፋንቱዬ። ተስፋሽ በቂ ነው። እግዚአብሔር አምላክን ነው ተስፋ ማደርገው፣ ግን እግዚአብሔር አምላክ በአንቺ ተጠቅሞ የምታጽናኝ ይበቃልና ስለ እኔ የምታወሪውም እጅግ በጣም ድንቅ ነው። አመሰግናለሁ እናቴ። ዘማሪ ፋንቱን follow ያላደረጋችኋት ዘማሪ ፋንቱ ወልዴን እስኪ follow አድርጓት፣ እናበረታታት። እናታችን በቲክታክ ከመጣች በጣም ማበረታታት ስላለብን follow ያላደረጋችኋት ሁላችሁም follow አድርጓት። ትዘምር የሚለውን ነገር አመቺ ቦታ ከሆነች ትዘምራለች፣ ለራሷ እድሉን እንሰጣታለን። ግን ፋንቱዬን follow ያላደረጋችሁ ሰዎች ሁላችሁም follow አድርጓት። በብዙ ለቤተ ክርስቲያን ዋጋ እየከፈለች ያለች እናት ናት። ፋንቱዬ ጥሩ ቦታ ካለሽ ትዘምሪልናለሽ? እንዴት ነው ትዘምር እያሉ ነው።
ቅድም ዲያቆን መምህር ያሬድ ዘምሮልናል። ያው እንግዲህ ለበረከቱ ከተፈቀደልኝ ዘምራለሁ።
እሺ እናቴ።
የሥላሴን መንበር ቅዱሳን ከበውት፣ ኪሩቤል በደመና ዙፋኑን ይዘውት፣ ድንግልን ከመሃል ሚካኤልን ከፊት አእላፍ አእላፍ መላእክት ሲሰግዱ በፍርሃት እዩ ተመልከቱት የሰማዩን ድምቀት፣ እዩ ተመልከቱት የሰማዩን አባት። የሥላሴ መንበር ቅዱሳን ከበውት እያሸበሸቡ የሰማይ መላእክት ካህናተ ሰማይ ስሉስ ቅዱስ ሲሉ ይህን ልዩ ክብር ሊያዩ የታደሉ በጽድቅ ስራቸው በምድር ይታያሉ። በጽድቅ ስራቸው በምድር ይታያሉ። የሥላሴ መንበር ቅዱሳን ከበውት ኪሩቤል በደመና ዙፋኑን ይዘውት ድንግልን ከመሃል ሚካኤልን ከፊት አእላፍ መላእክት ሲሰግዱ በፍርሃት እዩት ተመልከቱት የሰማዩን ድምቀት፣ እዩት ተመልከቱት የሰማዩን አባት። የሥላሴ መንበር ቅዱሳን ከበውት ኪሩቤል በደመና ዙፋኑን ይዘውት ድንግልን ከመሃል ሚካኤልን ከፊት አእላፍ መላእክት ሲሰግዱ በፍርሃት እዩት ተመልከቱት የሰማዩን ድምቀት፣ እዩት ተመልከቱት የሰማዩን አባት። ሳር ቅጠሉ ሰርዶ ሰንበሌጥ ቄጤማ በዚያች ቀን በዚያች ወር ለምልሞ ነበረ። በእልልታ ዘመሩ በደስታ ተሞልተው ጌታ መወለዱን የምስራች ሰምተው። እልል በይ ቤተልሔም፣ እልል በይ ቤተልሔም፣ ሃሌ ሃሌሉያ የፍቅር የሰላም ነሽና ገበያ፣ የፍቅር የሰላም ነሽና ገበያ። እልል በይ ቤተልሔም፣ ሃሌ ሃሌሉያ የፍቅር የሰላም ነሽና ገበያ፣ የፍቅር የሰላም ነሽና ገበያ።